ሚስጥረ ቁርባን ተብሎ ስንዴና ወይን ተዘጋጅቶ የክርስቶስ ስጋ ወደሙ ሲባል በቃ የማይገቡ part ኦች አሉ። ዝም ብለህ accept የምታደርገው ማለት ነው። ውሃ እንዴት ነው ጸበል የሚሆነው? ለምሳሌ ሚስጥር ነው።
ለምን በተፈጠረ ገጸ ባህሪ ድርሰቶችን ልትጽፋቸው ፈለክ? እንደ ወግ ወይም ደግሞ እንደ ድርሰት ምርጫ ያንተ ሆኖ ሳለ ለምን በተፈጠረ ገጸ ባህሪ ስያሜ ልትጽፋቸው ፈለክ?
ከፈልኩ፣ እንደ ቆሙ ነው እዛም ድረስ።
ያው በቃ አስገብተው ሊሄዱ ነው የፈለጉት።
አዎ፣ እዛ እንኳን አለ ሲባል ቢሄዱ ጥሩ ነበር። ስለዚህ መክፈል አለብኝ። ከፈልኩ። ሊፍት የምታስታውሰው የምታውቀው ፊት ለፊት ነው አዎ፣ በቃ ሄድኩ፣ ሊፍት ነካው፣ ገባሁ።
ፊት ለፊቱ ነው ሊፍቱ። ቻው ምናምን ብላቸው።
ቻው ብያቸው ሄድኩ፣ ገባሁ ያለ ፍላጎት።
ዋቢ ሸበሌ ያጠ ደጃፍ ላይ እንገኛለን። ዶክተር አለማየሁ ዋሴ አብሮኛል። እንኳን ደህና መጣ ዶክተር። ቅድም እንደ ዘበት ባነሳነው ነገር ብጀምር ደስ ይለኛል። በርካታ መጽሐፍት ብትጽፍም በጻፍከው መጽሐፍ ምክንያት ምስልና ተንቀሳቃሽም still የሆኑ ምስሎችም ቢወጡም ብዙም የምስል ፕሮግራሞች ላይ comfortable እንዳልሆንክ፣ ቪዲዮም ላይ ፎቶም ላይ comfortable እንዳልሆንክ አይቻለሁ እና የግል ምክንያት ይሆን ወይስ ሌሎች ምክንያቶች አሉ?
አይ፣ ምንድን ነው መሰለህ፣ መልእክት አለህ፣ መልእክት ልታደርስ የምትፈልገው ጉዳይ አለህ። ያንን በጽሁፍ አርገኸው የሚያነበው ቢያነበው ወይም በድምፅ በሬዲዮ አርገኸው መልእክቱ ከተስማማው ይወስደዋል። ምስል ሲጨመር ግን ከዛ ከመልእክቱ ያልፋል። ያልፍና
ስለ አንተ መሆን ይችላል።
ስለ አንተ ይሆናል። የሆነ ቦታ ሲያገኝ ሰው ይቸግረዋል። አንዳንዱ ይለያል፣ ያውቃል። አንዳንዱ ደግሞ ግራ ይገባውና አተኩሮ ማውቀው ምናምን ብሎ እና ያ መልሶ ምቾት ይነሳሃል አንተን።
የት ነው የማውቀው አይነት
ሁለተኛ ነገር አየህ፣ እንደ ሰው መኖር ትፈልጋለህ፣ እንደ ማንኛውም ሰው ማለት ነው። እንደ ማንኛውም ሰው ወረፋ ጠብቀህ፣ እንደ ማንኛውም ሰው ሄደህ እንደዚህ ሆነህ ምናምን ተመናጭቀህ ምናምን እንትና ናቸው እኮ እንትና ነው ምናምን ስትባል ሰብአዊ እንትን ይጠፋል።
መመናጨቅም ካለ ተመናጭቀህ በሂደት ግን ትለምደዋል። እንደውም privileged እየሆነ ማለት privilege እየሆነ ሊመጣ
መጥፎ እሱ ነው እኮ። መጥፎ እሱ ነው። አክብሩኝ ወደሚል ትለምድና የሆነ ቦታ ላይ ስታጣው
ችላ ስትባል መደፈር ሁሉ ሊመስል ይችላል።
ረሱኝ እንዴ ምናምን ትላለህ።
መጽሐፍ ሳልጽፍ ቆየሁ እንዴ? ግን መጀመሪያ ላይ ለምሳሌ
ሰብአዊ አኗኗርን የመሰለ ነገር የለም። እንደ ማንኛውም ሰው በቃ።
ያው ምርጫም ብቻ አይደለም። አንዳንዴ በተለይ ደራሲ ሊሆኑ ወይም ሌላ እንደዚህ አደባባዮት ሊሆኑ ኖሩ ከመረጡ በኋላ ቢመኙትም አይገኝም ይመስለኛል።
አንዳንዴ ከባድ ነው።
መጀመሪያ አካባቢ በተለይ እመጓ ከወጣ በኋላ እንግዳ አልሆነብህም ነበረ ይሄ ነገር?
በጣም ምን ስልክ እረፍት አልነበረውም እንደዚህ ምናምን እና ትንሽ ቀን ትመልሳለህ ለሰው ሁሉ እንዲህ ኋላ ደስ ሁሉ ሊል ይችላል።
ደስ ሁሉ ሊል ይችላል።
አሃ ለካ ተነቋል። እየቆየ ሲሄድ ግን እንትን አይልም።
በተለይ ከ academic ምቾትና ጸጥታ ለመጣ ሰው በጣም ከባድ ይመስለኛል። ከዚሁ ጋር ተያይዞ እንግዲህ የደንና የብዝሃ ሕይወት ባለሙያ እንደሆንክ በዛም እስከ PhD ድረስ እንደደረስክ ይታወቃል። እና እኔ በጣም የገረመኝ ራሱ በአጠቃላይ ያለበት የጥናት ዘርፍ ያንተ ብቻ ሳይሆን ተያያዥም በርካታ የጥናት ዘርፎች ሳይንሳዊ መልክ ስላላቸው ብዙ ጊዜ ያው የሚፈልጉት ናሙና መውሰድ፣ ማጥናት፣ መከታተል፣ ሜትር ከሆነ ሜትር ልኬቶችን መከተል ወዘተ እና observe ማድረግን ያካትታሉ። እና ብዙ ጊዜ የማየትን፣ የመዳሰስን፣ የመንካትን ወዘተ መንገዶች እንድንከተል ያስገድደናል። ያንተም ዘርፍ ከአንተም ጋር የተያያዙ በርካታ ዘርፎች ከዚህ የሳይንሳዊ ዘርፍ ደግሞ ምናብን ፈጠራን ወደሚፈልገው የድርሰትና የልብ ወለድ ዘርፍ እንዴት ልትሳብ ቻልክ?
እንግዲህ የኔ ሙያ መነሻው ደን ሳይንስ የሚባለው ቢሆንም more ግን የደን ስርዓተ ምህዳር forest ecology የሚባለው ነው።
የደን ስርዓተ ምህዳር።
አዎ፣ forest ecology ብዙ ነው ደን ውስጥ silviculture management፣ forest management ወይም wood technology፣ forest pathology፣ entomology ማአት ነገር ነው እዛ ውስጥ።
ልታጠና ትችላለህ። ግን የኔ ወደ ስርዓተ ምህዳር የሚባለው ነው። ስርዓተ ምህዳር ማለት ደኖች ከአካባቢያቸው ጋር ያለው መስተጋብር ማጥናት ነው። አካባቢ ስትል አፈር አለ፣ ከርሰ ምድር አለ፣ ውሃ አለ፣ አየሩ አለ፣ የመሬት አቀማመጡ አለ፣ ማህበረሰቡ አለ፣ እዛ አካባቢ ያለው ግብርና አለ። ስለዚህ ብዙ ነገር መረዳት አለብህ። Hydrology፣ geology፣ sociology ማወቅ፣ climatology ማወቅ አለብህ። ከ basics biology ወጥተህ ብዙ ነገር መረዳት መቻል አለብህ። እና ወደ ጥናቱ እየገባ ስትሄድ በልኬት የማይገኙ ነገሮች ትደርሳለህ። ለምሳሌ አንድ ዛፍ ውፍረቱ፣ ቁመቱ፣ የያዘው nutrient፣ እድሜው ምን ያክል ነው ምናምን ልታረግ ትችላለህ። ግን ዛፍ እንደዛ አይደለም። ይገርምሃል። አሁን ዛፍ እኛ dendrochronology የምንለው አለ። የዛፉን እድሜ ቦርቡረህ አውጥተህ ስንት ዓመት እንደቆየ መረዳት ትችላለህ። ያ ብቻ አይደለም። Environment record ያደርጋል። መቼ ድርቅ እንደነበር፣ መቼ ዝናብ እንደነበረ።
ዛፉ ማለት ነው።
አዎ፣ የ100 ዓመት ዛፍ ውስጥ ብትወስድ library ነው ውስጡ ማለት ነው። ውስጡ ሲታይ ማለት ነው።
ይገርማል።
እና ምን environment ውስጥ ምን ተከስቶ እንደነበረ ሁሉ መረጃ ይሰጥሃል። It's a lot። ከዛ በላይ ዛፎች ከእርስ በርሳቸው ከአካባቢው ጋር interact ያደርጋሉ። Interaction ምን መስተጋብር አለ። ያ ሁሉ በልኬት የሚገኝ አይደለም፣ በሌላ መንገድ ነው የምታየው። እና እሱን ስታጠና በጣም ብዙ inspire የሚያደርጉ ነገሮች ይመጣሉ አእምሮ ውስጥ ማለት ነው። አንደኛው ጉዳይ እሱ ነው። ሁለተኛው እኔ forest ecology ብቻ ሳልሆን ተቋማትን እመራለሁ። በስራ አጋጣሚ ለምሳሌ አመልድ የሚባለው ድርጅት በስሩ በርካታ ድርጅቶች አሉ። የሰብአዊ ድርጅት ነው፣ ግን የንግድ ድርጅቶችም አሉት፣ ኢንቨስትመንት። በዛ ምክንያት ከብዙ ሰው ጋር ትገናኛለህ፣ እገናኛለሁ። ሀብታሞች ጋር በጣም ኢንቨስተሮች ጋር፣ ድሆች ጋር እገናኛለሁ። ምስኪን ድሆች የዕለት ምግብ የምንረዳቸው አሉ። እነሱን አግኝተህ ደግሞ በጣም ትልቅ ሀብታም ልታገኝ ትችላለህ። አንድ በጣም እኔ ነኝ ያለ ሳይንቲስት ላገኝ እችላለሁ። በዚህ ቅድም ያልኩህን የሚያጠና የሚሰራ። ገጠር ሄደህ ደግሞ ከአንድ አርሶ አደር ጋር ልትወያይ ትችላለህ። ከዛ በድህረ ምረቃ ምክንያት ደግሞ ገዳማት ጋር፣ አብዛኛውን ስራዬን የሰራሁት በኢትዮጵያ ቤተክርስቲያን ዙሪያ ባሉ ጥንታዊ ደኖች ነው። እዛ ስትሄድ እዛ ያለውን ህይወት ትረዳለህ። በተለምዶ መንፈሳዊ ዓለም የሚባለው። ስለዚህ መስተጋብሬ እኔ ብዙ ነው ራሱ ሙያዬም እንደዛ ነው። መስተጋብሬም በሀገር ውስጥ፣ በውጭ ሀገር፣ ገጠርና ከተማ፣ የሚያውቅና የማያውቅ ሰው፣ የመነነ መነኩሴና ከተማ ውስጥ ያለ ያንተ ቢጤ አይነት አለ ከተሜ የመገናኘት እድል ሲኖርህ የሁሉ ሲሰባሰብ የሚፈጥረው ነገር ይኖራል።
ከተሜ።
Story አለ። ስነ ጽሁፍ እኮ ታሪክ story እኮ ነው። ያንን መጻፍ ነው።
ግን እንደው ምን አይነት አጋጣሚዎች የሆኑ እንደው መጻፍ አለብኝ፣ መድረስ አለብኝ ወደሚል ነገር ይመራ?
እንደው እሱ በጣም የሚደንቅ ነገር ቢኖር እሱ ነው። በህይወቴ የምጠላው ነገር ቢኖር ጽሁፍ መጻፍ ነው።
እውነትን ነው። ጽሁፍ ስትል የፈጠራ ጽሁፍ ነው ወይስ?
No፣ እንደው መጻፍ ራሱ።
ካጠናህም በኋላ?
ደብዳቤ መጻፍ አልወድም። ግን research ከሰራ article መጻፍ ያ article ኡ አያስቸግርም በነገራችን ላይ።
ግድ ነው። ኧረ።
አዎ፣ የሚያስቸግረው ለምን መሰለህ? Format አለው። እና ብዙ ሰው የሚቸገረው format ኡን ስለማያውቅ ነው። በደንብ format ኡ ከገባህ introduction አለ፣ material and method አለ፣ result ታስቀምጣለህ። ያገኘውን ከሌላ ጽሁፍ ጋር discuss አድርገህ conclusion ነው። አጭር ነው፣ narration የለውም።
ውልፍት ማለትም አይቻል።
ውልፍት ማለት የለውም እና ብዙ አያስቸግርም። Basic እንግሊዝኛ ከቻልክ በጣም። ስነ ጽሁፍ ግን ሌላ ጉዳይ ነው። መተረክ አለብህ። ማሳም ሰው እንዲገባው ይሄኛው የሳይንስ እንትኑ የተማረ ሰው ነው የሚያነበው።
መሳብ አለበት።
ፕሮፌሰር፣ researchers ነው፣ ፈልፍሎ ነው የሚያወጣው። ይሄኛው ግን መሰረታዊ ስነ ጽሁፍ ማንበብ መጻፍ የቻለና ስነ ጽሁፍ የሚያውቅ ሰው እንትኑ range ኡ ሰፊ ነው።
በጣም ሰፊ ነው፣ ከታች እስከ ላይ ድረስ።
አዎ፣ እና በቃ አልወድም፣ ግን በጣም ማንበብ እወዳለሁ። ማንበብ በጣም ነው የምወደው፣ ግን መጻፍ እንትኔ ውስጥም የለም። የአማርኛ እኔ ከ high school ስማር፣ ዩኒቨርሲቲ ስማር ስነ ጽሁፍ ሂዶ የሆነ ነገር መጻፍ ማንበብ እንደዚህ ውስጥ የለሁበትም። ግን ምን ሆነ እንደዛ አሁን።
ያልኩ exposure እየበዛ እየበዛ ሲመጣ የሆነ ዘመን ላይ 2006 ይመስለኛል አንድ ሀሳብ አእምሮዬ ውስጥ በተደጋጋሚ ይመላለስ ነበር። ከኖርኩበትም ካሳለፍኩት ጊዜ እና ለምን አልጽፈውም ብዬ መጻፍ ጀመርኩ። አውሮፕላን ላይ እየተጓዝኩ እየጻፍኩ ሳጠራቅም እየጻፍኩ።
እንደ ማስታወሻ ነው ወይስ እንደ ልብ ወለድ?
ማስታወሻ ነው። No፣ ማስታወሻ ነው። Self ማስታወሻ፣ የራሴ reflection ነው። አሁን ልቦለድ የሚለው ያንተ ቃል ነው፣ እኔ አልወጣም። Then ጨረስኩት ማለት ነው ጽፌ እና ለሆነ ሰው ሰጠሁት። እና እሷ ልጅ አነበበች። ጓደኛዬ ነገር ነች፣ በስራ የስራ ጓደኛ ማለት ነው። እና research assist ነው የምታደርገኝ፣ ግን ከማስታወሻ ጋር ዝም ብላ አነበበችው። እንዲህ እኮ ደስ ይላል ምናምን። ብዙ ዋጋ አልሰጠኋትም። ስነ ጽሁፍ ታውቃለች ብዬ ስላልገመትኩ ብዙ ዋጋ አልሰጠኋት። ኋላ ግን በደንብ አደራጀሁትና ለሶስት ሰዎች ሰጠሁ። አሁን ሚዲያ የሚታወቁ ሰዎች ስለሆኑ ስም መጥራት አያስፈልገኝም። እና በተለያየ መስጠቴን ሳያውቁ ለየራሳቸው አድርጌ አሽጌ ሰጠኋቸው።
አንዱን ጽሁፍ ማለት ነው።
አንዱን ጽሁፍ ማለት ነው። ከዛ እውነት ለመናገር ከሶስቱ ሁለቱ የማይረባ ጽሁፍ ነው ካሉ አይረባም በቃ አዎ፣ ከሶስቱ ሁለቱ ጥሩ ነው ካሉ maybe መጽሐፍ ይሆን እንዴ የሚል ነበር።
ብላ አስበህ
ከዛ ሰጠኋቸው ሳያውቁ ማለት ነው ላይ መስጠቴ እና በጣም shocking የሆነ response መጣ።
አድናቆት።
ምንድን ነው? ምንድን ነው? ምን ታሪክ ነው? እስከ ዛሬ ተቆይቶ ነው መጽሐፍ ይሆናል እንዴ? ትቀልዳለህ እንዴ? እነዚህ ሰዎች በጣም ስነ ጽሁፍ profile ኣቸው ሰማይ የደረሰ ሰዎች ናቸው። ከዛ ወደ edition ገባን ማለት ነው። Edit ሆነ ወደ
ለህትመት በማሰብ ማለት ነው።
አዎ፣ okay፣ ይታተማልና እና ህትመት ላይ ሲሄድ ስንት ይታተም የሚል ነው። እኔ ያልኩት ለራሴና በዛ አካባቢ ላሉ ሰዎች ስለሆነ ወይ 1000 ወይ 3000 ኮፒ ይታተምና እንየው። ያኔ ማተሚያውም ርካሽ ነበር። ስንት ነው? 50 ብር ነው 40 ብር ነገር አይደለ፣ 20 ብር 25 ብር ምናምን ነው።
በእርግጥ በቁጥርም ይቀንሳል። ብዙ በታተመ ቁጥር ዋጋው ይቀንሳል።
አንደኛው editor ምን ማለት ነው ይሄ? ከ10,000 በታችማ አይታተምም ይሄ መጽሐፍ አለኝ።
መጀመሪያ ከሰጣቸው ሰዎች አንዱ ነው።
አንዱ አዎ። እና ከ10,000 በታችማ አይታተምም ይሄ መጽሐፍ። ኧረ እባክህ የሆነ ቦታ ወድቆ እንዳይቀር በቃ ከ10,000 በታች አይታተምም አለኝ። Okay፣ 10,000 ማለት በ20 ብር 200,000 ብር ምናምን ነው፣ ብዙ አይደለም። ስለዚህ እንወጣዋለን ብለን ታትሞ ወጣ እና just በነገራችን ላይ አንድ ሳምንት ነው 15 ቀን ነው የቆየው።
እንወጣዋለን። በጣም በአጭር ቀን ነው መነጋገሪያ ሆኖ እንዳለ ገበያ ላይ ጠፋ።
ኋላ 20,000 አሉ። ኧረ ተው አይሆንም፣ የለም 20,000 ነው የሚታዘዛል እንደዛ ምናምን እንደዛ ምናምን አለ። በቃ ኋላ then ሌሎች ሀሳቦች አእምሮዬ ውስጥ ነበሩ። ዝም ብለው by the way ብዙ ሰው አሁን በየጊዜው የምጽፈው ነው አይደሉም። እነዚህ አብረው የነበሩ ነገሮች ናቸው በሙሉ እነዚህ መጽሐፎች።
Already የጻፍካቸው የነበሩ ማለት ነው።
ዝም ብሎ አእምሮ ውስጥ የነበሩ ግን መጻፍ ስለማልችል የተቀሩ ናቸው እንትኖቹ ማለት ነው። እንደዚህ ከሆነ አልኩ።
እነዛም አሉ እነዛም አሉ ማለት ነው።
ስለዚህ ወደ ዝጎራ ሄድኩ። ዝጎራን ጨረስኩ። Just እኔ 15 ቀን እንደዚህ ነው የሚፈጅብኝ፣ ያው ጊዜው እጥረት ስላለ ነው።
ያው ብዙ ጊዜ ጽሁፍ የሚያልቀው በአእምሮ ነው ስለሚባል ይመስለኛል።
Then ከዛ እሱ ወጣ፣ then መርበብት ቀጠለ። ከዛ እስቲ format ኡን ደግሞ ቀየር ላድርገው አልኩኝና ሰበዝ፣ then ሜትራሊዮን፣ then ችቦ እያልን ቀጠል። በነገራችን ላይ ስለ እሱን ካነሳው አይቀር የእኔ መጽሐፎች ጥሩ ከሆኑ ጥሩ የሆኑበት ዋና ምክንያት editor ኦች ወይም አርታኢዎች የሚሰጡኝን comment በጣም በፍቅር መቀበሌ ነው።
ኧረ
አዎ፣ በጣም ብዙዎቹን አፍርሰን ነው የምንሰራቸው። እኔ ከጻፍኩ በኋላ በጣም እንደውም ጥሩ ነው የመጀመሪያ draft ሰጥቼው ጥሩ ነው ካለኝ በቃ ጽሁፉ አልጣመውም ማለት ነው የሚል።
ይገርማል። ትንሽም challenge
የቆየ ነው። በተለይ አካዳሚው ዓለምም PhD ሰራ ፕሮፌሰሬ መጀመሪያ በጣም አሽቶኝ ነበረ እና ኋላ ላይ ለካ ወደ መስመር እየገባው ነው እና ብዙም እና አላየኸውም እንዴ? ጥሩ ነው፣ no፣ አላየኸውም በቃ።
ሰበዝም ላይ ጽፈዋል።
I need የሆነ ነገር አሁን እንድታረገው እፈልጋለሁ የሚል ነገር እና በደንብ አዘጋጅተውኛል እነዛኞቹ comment።
የሚገርም ጉዞ ነው የምልህ። ብዙ ጊዜ እድሜ ልካቸውን ደራሲ ለመሆን የሚሞክሩ ሰዎች የግድ የልብ ወለድ ብቻ ሳይሆን በየትኛውም መልኩ ደራሲ ወይም authors ለመሆን የሚፈልጉ ሰዎች ብዙ ትግል አድርገው መጽሐፍም ከጻፉ በኋላ ደግሞ ስኬታማ ላይሆን የሚችልበት ሰፊ እድል አለ። አንዳንዴ ሁለት ሶስት መጽሐፍ ከሞከሩ በኋላ አንደኛው ሊሳካ ይችላል፣ በጣም ሊነበብ ይችላል። ያው መነበብ የግድ የስኬት መለኪያ ባይሆንም አንዱ ነገር ስለሆነ ማለት ነው ለአንባቢ ስለሚጻፍ። እና የመጀመሪያው ስኬት፣ የእመጓ ስኬት መነበብ፣ መነጋገሪያ መሆን፣ ለረጅም ጊዜ ደራሲነትን እቅድ ውስጥ እንዳልያዘ ሰው ምን አይነት ስሜት ነው የፈጠረው?
በጣም የመገረም ማለት ነው። በጣም የመገረም ነገር ነው። ቆይ እንደዚህ ከሆነ ለምን ይሄኛውስ አይወጣም ወደሚል ማለት ነው የሚል ገፋ።
መበረታታት።
አዎ፣ እንግዲህ አንዱ ትልቁ ነገር እንዳልኩ እኔ ራስ አንባቢ መሆኔ ነው ብዙ ነገር የጠቀመው። እና ስጽፋቸው እንደ አንባቢ ነው እንጂ ምጽፍ እንደ ጸሐፊ አይደለም።
እንዴት?
ሁለቱ ልዩነት አለው። አንባቢ ሁነህ ስትጽፍ አንባቢን ኃላፊነትና ፍላጎት ወስደህ ነው። ይገባዋል አይገባውም፣ ይጥመዋል አይጥመውም፣ ይረዳዋል አይረዳውም፣ ዋጋ ይሰጠዋል አይሰጠውም፣ ምንድን ነው ይሄን አንብቦ ፋይዳው ለሱ የሚል በጣም ይጨነቃሉ። ጸሐፊ ብቻ ስትሆን ግን የራስህን ሀሳብ ነው በቃ። የአንባቢውን ከገባው ይግባው፣ ጣመው ይጣመው ምናምን ብለህ የምትጽፍ ማለት ነው። በዚህ ስነ ጽሁፍ አሉ። ለምሳሌ ስነ ጽሁፍ ማንሳት ባይኖር የዳኛቸው ወርቁን አደፍርስን ብትወስድ tough ነው።
በጣም።
ስለዚህ በሱ ህሊና እና ደረጃ ነው የተጻፈው።
ለአንባቢም በጊዜው tough እንደነበር ይሰማል።
አሁንም tough ነው። Really ጊዜ ወስደው
ለሚያነብ ሰው ካልሆነ።
ካልሆነ። ስለዚህ አደፍርስን የጻፈው ደራሲ ሆኖ ነው፣ በፈጠራ ከፍታ ነው። እኔ ደግሞ የምጽፈው አንባቢ ሁኜ ነው። እና የስነ ጽሁፍ ሰዎች አይፈልጉትም የኔን style በነገራችን ላይ።
ኧረ።
አዎ፣ ከማንበብ ስረዳ በቃ ውበቱ ላይና ፍልስፍናው ላይ ነው ማተኮር ያለብህ ምናምን አይነት ነገር አላቸው። Format ኡ ላይ ምኑ ላይ እንደዚህ ነው የሚጨነቁት። እኔ ደግሞ የምጨነቀው ሰው ይገባዋል አይገባውም፣ ያነበዋል አያነበውም፣ መልእክቴ ይደርሰዋል አይደርሰውም የሚለው ላይ ነው። እና ሁለቱ በጣም የተለያዩ paradigm ኦች ናቸው በነገራችን ላይ። ስለዚህ ከዛ በኋላ የኔ በራሴ መተማመን ሲመጣ ባልኩ መርህ ሀሳቦችን ማቅረብ ጀመርኩ። ሰው ይወዳቸዋል።
ያው ስነ ጽሁፍም ላይ አንተ የመጣበት መንገድ ያልተለመደ አይደለም። ልክ እንደዚሁ በጣም ለስነ ጽሁፋዊ ለዛ ለገጸ ባህሪያት ለሴራ በጣም ትኩረት የሚሰጡ ደራሲያንና ሀያሲያን እንዳሉት ሁሉ ለጭብጣቸውና ለሚያነሱት ሀሳብ ደግሞ የበለጠ ቦታ የሚሰጡ ደራሲያንም እንደዛው አሉና ለዛም ይመስለኛል በእኛ ሀገር ያነሳቸው ሀሳቦች፣ ከዛ ደግሞ ሀሳቦቹ ላይ ያቀረብካቸው ማብላላቶች ወይም ትንተናዎች ልንላቸው እንችላለን፣ በድርሰት መልኩ ቢቀርቡም እነሱ ይመስለኛል በጣም ተነባቢነት የፈጠሩት። ከዚሁ ጋር ግን ተያይዞ በብዛት መጽሐፎች ላይ የተጠቀሰም ነገር ስለሆነ በሌሎችም አጋጣሚዎች ስለገለጽካቸው በሙያ መስክህ፣ በጥናት መስክህ በብዛት ከደን ጋር በተያያዘ የአብያተ ክርስቲያናትን ደንና ብዝሃ ሕይወትን ነው ያጠናው። ለማስተርስም ለፒኤችዲም እሱኑ ነው እንደቀጠልከው የተረዳሁት። እና እሱንስ ማለት ከጥናት ዘርፎች የአብያተ ክርስቲያናትን ደንና ብዝሃ ሕይወትን ማጥናት ወይም ስነ ምህዳርን ማጥናት በምን ምክንያት ወደዛ ልትሳብስ ቻልክ?
ይሄ technical ምክንያት ነው። Technical ምክንያት ማለት
ከግል ህይወት ጋር ከተገናኘ ብዬ ነው።
አይደለም ወይ አንዱ ሊሆን ይችላል። ግን technical ምክንያት ማለት በኢትዮጵያ አጠቃላይ ደን የምታጠና ከሆነ የኢትዮጵያ ደን የት ነው ያለው የሚለውን assess ታደርጋለህ። አንደኛው ያለው ደቡብ እና ደቡብ ምዕራብ ነው። ከዛ ሌላ ቦታ ተቆራርጦ የሆነ ቦታ ላይ ነው የምታገኘው። በተለይ ደጋማው የሰሜን ኢትዮጵያ የምንለው ከአዲስ አበባ ጀምረህ ወደ ሰሜን ብትጓዝ እስከ ኤርትራ ደጋ ሐማሴን አከለጉዛይ ድረስ ብትሄድ በደጋማው ያለው ደን በአንድ ወቅት እስከ 40% ሽፋን የነበረው ነበር እና ያ ደን ወድሟል። ስለዚህ ወድሞ ያለው አንዳንድ ሰዎች 40% የሚለውን ቁጥር የማይስማሙ አሉ። Anyway አንዳንድ ጥናቶች እንደዚያ ያመለክታሉ። ግን ወደዚያ የተጠጋ እንደነበር evidence አለ። Then ያ ደን አሁን ወድሞ የት ነው ያለው? አንዳንድ ቦታ ሰው የማይደርስበት ቦታ ሊሆን ይችላል። ወይንም ደግሞ መንግስት ደን ተብሎ ተቆራርጦ የቀሩ አሉ። እንደ ወፍ ዋሻ ምናምን፣ ጣራ ገዳም ወይ እንደዚህ የጎፍ ምናምን። ከዛ ውጭ ያለው ግን በቤተ ክርስቲያንና በገዳማት ነው ያለው ዙሪያውን ማለት ነው። ስለዚህ በብዝሃ ሕይወት አይን ስታየው እጅግ አስፈላጊ የደን ቅሪቶች ናቸው እነዚህ የገዳማትና የደኖች። እነዚህን ማጥናት የኢትዮጵያን ሰሜናዊ ደጋማ የደን ሀብት ማወቅ ነው፣ ሚስጥሩን መረዳት ነው፣ መልሶ ለማልማትም ያለፈውን ታሪክም ለመረዳት። ስለዚህ የኔ technical justification ይሄ ነው። ግን ያንን ለማወቅ ቤተ ክርስቲያኗ ጋር የነበረኝ ቅርበት ግን ማስተዋሉን ከፍቶታል። በነገራችን ላይ ጥናቱን ስጀምር አንድ የአዲስ አበባ ዩኒቨርሲቲ ምሁር እንዲያማክረኝ፣ advisor እንዲሆነኝ ቢሮ ሄጄ ስጠይቀው እንዴት እንዳጣጣለው አስታውሳለሁ።
እውነትህን ነው።
አዎ፣ አይ ምን ይሄ እኮ ምን ቤተ ክርስቲያን ጋር ሃይማኖት ጋር ምን አነካካ፣ ዝም ብለህ ሳይንስን አታጠና ምናምን አለኝ። Well እና በጣም discouraging ነበር። ኋላ ስዊድን ሄድኩ እና ስዊድን ሄጄ ጥናት ሲቀርብ ልሞክረውና ሁለተኛ ሌላ አድርጌያለሁ። Rift Valley አካባቢ ያለውን acacia ያጠናለሁ፣ ግን አንደኛ ይሄን አድርጌ ቀረብኩ እና ቀርቤ ታሪኩን landscape ኡን ምናምን Google Earth ላይ ቁልጭ ብሎ ስለሚታይ ሳቀርብ እና እንደዚህ አጥንቼ ነበር፣ ግን ብዙ ድጋፍ ብዙ የለውም። ይህን ካላጠና ታዲያ ምን ልታጠና ነው ሌላ ምናምን አሉኝ።
ይገርማል።
አዎ። ከዛ በኋላ የ church forest የሚለው Ethiopian church forest አሁን በ forestry field እንደ አንድ field ነው ራሱን የቻለ፣ እንደ አንድ expertise ነው። እንደውም አሜሪካን ሀገር እንደ አንድ department ይሰጣል ትምህርቱ።
አረ ከአንተ ጥናት በኋላ ማለት ነው።
አዎ። አዎ። ከዛ በኋላ ምን once ቅርጽ ሲይዝ እንዴ የሚል ነገር መጣና ማአት PhD፣ ማአት ማስተርስ፣ እኔ እንኳን ከ15 በላይ ዩኒቨርሲቲዎች ጋር አብሬ ሰርቻለሁ።
ከዚህ እነዚሁ ጥናት ጋር በተገናኘ?
አዎ፣ 15 ዩኒቨርሲቲ በላይ።
ይገርማል በጣም።
በጣም ከኦክስፎርድ ዩኒቨርሲቲ በል፣ ኮልጌት ዩኒቨርሲቲ፣ ቫግኒንገን፣ ስዊድን በል፣ ኖርዌይ በለው፣ ካናዳ በለው፣ አውሮፓ almost ቤልጅየም ጌንት ዩኒቨርሲቲ፣ ማአት ዩኒቨርሲቲ ጋር አብረን ሰራን። ከዛ በኋላ ቅድም ያልኩ field እንደገና መጣ። ግማሹ genetics ያጠናል፣ ግማሹ dendrochronology ያጠናል፣ ግማሹ እና big field ሆነ። ስለዚህ ምክንያቴ technical ነበር፣ ግን ቤተክርስቲያኗንም ከማወቅ ገዳማቱ ጋር ድሮ መሄድ ነበር ዝም ብሎ፣ አሁን እንደሚሄደው አይደለም። ዝም ብሎ ለማንኛውም በልጅነት አዎ፣ በልጅነትም ገጠር ስትሄድ ቤተክርስቲያን ደን ውስጥ አልፈህ ነው የምትገባው።
እንደ ምዕመን።
እና ዝም በሉ ምናምን እየተባለ ኋላ በቴክኒክ አይን ሳያቸው ነው እንደገና ስሜት እየሰጠኝ የመጣው።
በጣም የገረመኝ አሁን ስትገልጽልን ከአንተ ጥናት በኋላ በርካታ ከቤተ ክርስቲያን ደኖች ጋር የተገናኘና ብዝሃ ሕይወቱ ጋር የተገናኘ ጥናቶች መውጣታቸው እንደገለጽከው ወደ በሚያስደነግጥ ሁኔታ ያሽቆለቆለውን የደን ሽፋን እና አጠቃላይ ይህንን ብዝሃ ሕይወት በመጠበቅ ላይ ያመጣው ጥሩ ተጽዕኖ አለ።
አዎ፣ በጣም ብዙ ተጽዕኖ አለ። አንደኛ ራሳቸው ደኖቹ እየጠፉ ነበር። ቤተክርስቲያን ደኖቹ ራሳቸው በእርሻ ዙሪያ የተከበቡ ስለሆነ አሁን እሱ በመጠኑም ቢሆን እንዴ አደጋ ላይ ናቸው የሚለውን ወርክሾፕ በመስጠት፣ ሰሚናር በማካሄድ ብዙ ነገር እናደርጋለን።
ግንዛቤ
ሁለተኛ እንዲጠበቁ ዙሪያቸው በድንጋይ እንዲታጠር፣ በተለይ ዋና ዋና የሆኑትን እስከ አሁን እንኳን ወደ 100 ደርሰናል። 100 የሚደርሱ አብያተ ክርስቲያናት እንዲታጠሩ፣ እርስ በርሳቸው እንዲገናኙ፣ አካባቢያቸው ያለው የተጋጠጠ መሬት ወደ እነሱ እንዲካለልና እንዲሰፋ በጣም ብዙ ለውጥ ፈጥረናል።
ተጽዕኖ
ግን አሁንም ገና ትልቅ የፕሮጀክት ሀሳብ ነው። በነገራችን ላይ ብዙ ፕሮጀክቶች አሉ አሁን በዚህ የሚሰሩ፣ አሁን የ conservation የ restoration ስራ የሚሰሩ ፕሮጀክቶች አሉ።
ከቤተ ክርስቲያናት ጋር ተገናኝቶ። Okay።
በጣም ይገርማል። የገረመኝ ሌላም ምናልባት አሁን ከዚሁ ጋር ተገናኝቶም ልትገልጽልን ትችላለህ። ግን ዝጎራ ላይ እንደ ዘበት አንድ ቦታ የምትነሳ ሀሳብ አለች እና እነዚህ የአብያተ ክርስቲያናት ደኖች ባይኖሩ ኖሮ ይልና ሀሳቡን ሳይዘረዝረው ያልፋል። እኔ ደግሞ ባይኖሩ ኖሮ ምን ሊፈጠር ይችላል የሚል ጥያቄ ተፈጠረብኝ። ከአንተ በላይ ሊመልስልን የሚችል ይኖራል ብዬ አላስብም።
በሁለት መንገድ ልለየው። አንደኛው technical ከሆነው ከ forest አንጻር ብቻ እንየው። እነዚህ ደኖች በጣም የሚገርምህ ዛፍ ብቻ ወይ ደን ብቻ አይደሉም። በውስጣቸው genetics ሀብት አላቸው። እና ደን ስትል ዛፍ ብቻ አይደለም፣ ሳር፣ ቁጥቋጦ፣ ሀረግ፣ በአይን የማይታዩ በአይን የሚታዩ organisms፣ ነፍሳት፣ አጥቢዎች፣ በደረት የሚሳቡ አዕዋፋት ማለታችን ነው። እና እነዚህ ደኖች የዚህን የ genetics pool reserve ናቸው። እና አሁን ለምሳሌ ጤፍ አለ። ጤፍ አሁን በሳይንሳዊ እንትኑ የሳር ዘመድ ነው፣ family ነው። እና ጤፍ ተፈጥሯዊ አቅሙ እንዲቀጥል ከተፈጥሮ ዘመዶቹ የጂን ማግኘት አለበት። ካላገኘ የተወሰነ ጊዜ በኋላ ምርቱ እንትን ብሎ ይወድቃል። እና እነዚህ የተፈጥሮ ጂኖች ያሉት እነዚህ ቤተክርስቲያን ደኖች ብቻ ነው። ሌላው ስለወደመ ማለት ነው። ሁለተኛ ሰብሎች የሚዳቀሉት በነፍሳት ነው። ለምሳሌ አተር፣ ባቄላ፣ ምስር፣ ጓያ የምትለው በሙሉ ለመዳቀልና ፍሬ ለመስጠት አዳቃይ ነፍሳት ያስፈልጋሉ። እነዚህ ነፍሳት አሁን ወደ ሰሜን ብትሄድ በጋ መሬቱ በሙሉ ተራቁቶ ባዶ ነው ሰብሉ ከታጨደ በኋላ። ግን የሚከርሙት ከነዚህ ከቅሪት ደኖች ይከርሙና ህዳር ምናምን ገበሬ ሲዘራ ከዛ ተነስተው ያዳቅላሉ። ስለዚህ ግብርናውን ከኋላ ሆኖ የሚደግፈው እነዚህ ደኖች ናቸው። ትርጉም እንዲሰጥህ እኛ ብዙ ስለ አሁን እኔ አንድ ከኦክስፎርድ የመጣች ተማሪ ነበረች ማስተርስ፣ ይሄንን ቁልጭ አድርጋ ሰርተዋለች። በንብ እርባታ ራሱ አሁን ዝም ብለን ንብ okay፣ ሰብሉ ሲጠፋ ንቦቹ የት ነው ቀሰም የሚያገኙት? እና 80 ደቡብ ጎንደር 80% የሚሆነው የንብ ቀሰም የሚገኘው እነዚህ ቤተክርስቲያኖች ውስጥ ነው። የ pollinator ቅድም ያልኩህን አሜሪካን ሀገር የግብርና department ባስጠናው ጥናት እነዚህ pollinators በአመት የ6 ቢሊዮን ዶላር ዋጋ አላቸው።
ምን ማለት ዋጋ በምንድን ነው የሚወጣው?
ሰብሉ ውስጥ ባደረጉት አስተዋጽኦ ማለት ነው። ከሰብል ውስጥ አሁን አንድ ገበሬ ባቄላ አመረተ አይደለም? አሁን ባቄላ ሲያመርት ዋጋው ውስጥ የሚያስገባው ያወጣውን ማዳበሪያ፣ ያወጣውን የበሬ ጉልበት፣ የዘሩን ዋጋ፣ የራሱን አድርጎ ነው cost የሚያወጣው። ግን ሌሎች አሉ። ለምሳሌ ዝናብ አለ፣ አፈሩ አለ። አዳቃዮቹ ግን አብረው ሰርተዋል አይደለም? Cost ኡን ብታወጣ የእነዚህን አዳቃዮች ዋጋ አውጥተው ያን ያክል ቢሊዮን ዶላር ያወጣሉ ተብሎ እነሱ ለሚኖሩባቸው አካባቢዎች ገበሬዎች በታክስ መንገድ ይከፍላሉ ይህንን ዋጋ ማለት ነው።
ይገርማል።
አካባቢ ለመጠበቅ። ስለዚህ በእኛ ሀገር ስትወስደው የኢትዮጵያ ቤተክርስቲያን ደኖች ናቸው ይህንን ዋጋ ለአርሶ አደሩ ለግብርናው እየሰጡ ያሉ ማለት ነው። ስለዚህ ባይኖሩ ኑሮ የሰብል እንትናችን ይቃወሳል፣ የንብ እርባታችን ይቃወሳል፣ የ genetic እንትናችን በጣም እየወረደ ይሄዳል። አካባቢው በጣም ይሞቃል። ማንኛውም ደን የሚሰጠው አስተዋጽኦ እንዳለ ሆኖ ማለት ነው የሚያመጣው ነገር። ይሄ technical የሆነው definition ነው። በሌላ መንገድ ደግሞ በመንፈሳዊ ዓለም ስታየው የቤተ ክርስቲያን ደኖች ውስጥ ቤተ ክርስቲያኖቹ መኖራቸው፣ አርሶ አደሩ ምዕመናን መጥተው ተሳልመው ሲሄዱ ከእግዚአብሔር ጋር የመገናኘታቸው ጋር አብሮ ይሄ የተፈጥሮ ዋጋ አለው። ደን ውስጥ የምታገኘው ንጹህ አየር፣ ንጹህ ኦክሲጅን፣ ንጹህ spirit በጣም ቀላል ነገር አይደለም። እና አንድ የሰው ልጅ በተራቆተ አካባቢ ሲኖር አእምሮ እየተጎዳ ይሄዳል እና ጨካኝ ይሆናል፣ የማይተባበር ይሆናል። Environmental degradation የሰውን አስተሳሰብ ወደ መጥፎነት ይወስዳል።
ጥናቶች አሉ እንደዚህ።
Exactly፣ እሱን እኮ ነው የምነግርህ። በጣም አሁን ከ land degradation በኋላ ስደት ነው፣ እርስ በርስ conflict ነው። እነዚህ በሙሉ ብዙዎቹ ነገሮች spiritual ም በ technically ም የሚያመጡት ችግር ነው። እና አንድ ሰው ዝም ብሎ በጠገበ ጊዜ ወጥቶ አንበሳ ልግደል፣ ሚዳቋ ልግደል እያለ ወጥቶ ገድሎ ይመለሳል። 100 ዓመት የቆየ ዛፍ እንደ ዘፈት ይቆርጣል።
200 ዓመት የቆየን ዛፍ ገርስሶ ጥሎ ምናምን፣ እነዛ ዛፎች ሁሉ አልቀው እንስሳት ሁሉ ሲያልቁ ያ የለመደው ጠባዩ ወደ እርስ በርሱ ይሄዳል። በምን በቃ ያንን መቁረጥ የለመደው ዛፍ የለም። ሰው ወደ መግደል ይሄዳል። አንበሶቹ የሉም፣ ጎሹ አልቋል። እና በሀገራችን ያለው አንዱ እኮ የሚመነጨው እኮ ከዚህ ሁሉ ችግር የሚመጣ ነው። እና environment ኡ በተስተካከለበት አካባቢ የምርታማነት ብቻ ሳይሆን የሰዎች ስነ ምግባርም የሰዎች ሞራልም ከፍ እያለ ይሄዳል። ማለት ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ ትላለህ ሲከፋህ። ግን ጫካው ከሌለ ምንድን ነው?
ማን ይጠራል?
ማን ይጠራል? ማን ይሄዳል? እና የስነ ልቦና ሁሉ አላቸው። እነዚህ በጣም classical የሆኑ research ኦች ናቸው። እና እነዚህ ደኖች በቤተ ክርስቲያን አካባቢ ውስጥ መኖር የሰውን አእምሮ ይገዛሉ። ከዛ በላይ እንግዲህ ብዙ መናንያን፣ ብዙ ስውራን፣ ብዙ አባቶች እናቶች ኖሮባቸው ሰው ሲጣላ እንዲታረቅ፣ አውሬ እንዳይሆን፣ አባ እኮ አሉ እና እዚህ ውስጥ እኮ እነ ሟ ያሉ ብሎ እንዲያደርግ እነዚህ ደኖች ያደረጉት አስተዋጽኦ እንዲህ ቀላል እንዳይመስል።
ይገርማል በጣም።
በቪዲዮ እና በዚህ በ PowerPoint analysis ባሳይህ በጣም ጥሩ ነበር። እንዴት እርስ በርሳቸው እንደሚመጋገቡ፣ መልሰን ብናለመው እንዴት rehabilitate restore ማድረግ እንደምንችል እነዚህ ሁሉ visualize ታደርገው ነበር።
ግን አሁንም ከአንተ ጋር ተገናኝቶ የሚገርመኝ ጥብቅ አማኝ የነበርክ ይመስለኛል በልጅነትህም፣ ከቤተሰብም ሊሆን ይችላል፣ እና ምናልባት እነዚህን ደኖች አጠናቸዋለሁ ወይም ስለ እነዚህ ደኖች ይሄ ጉጉትና ጥያቄ curiosity የሚባለውን ነገር አእምሮ ውስጥ የተፈጠረበትን እድሜ እንደ ምዕመን ታስታውሳለህ?
የለም፣ የለም። አሁን ምንድን ነው በጣም የሚገርምህ የኔ ጉዞ full of surprise ነው ማለት ይቻላል።
ኧረ okay።
እኔ ለምሳሌ high school ስጨርስ መሆን የምፈልገው መሐንዲስ ነው የነበረው፣ ማለት civil engineer ነው። ዛሬ ሌላ ጉዳይ ነው። አሁን ዛሬስ ብትለኝ ኋላ እንዳትረሳ። ያን ጊዜ ግን ሲቪል መሐንዲስ ነው መሆን የምፈልገው የነበረው። እና አራት ኪሎ ነው ያኔ፣ አራት ኪሎ ገብቼ civil engineering ማጥናት ነው ፍላጎቴ። ግን አለማያ ዩኒቨርሲቲ ተመደብኩ። Then አለማያ ዩኒቨርሲቲ ሄድኩኝና እዛ ደግሞ agriculture engineering የሚባል አለ። Okay፣ civil engineering ከቀረ agriculture engineering አጠናለሁ እያልኩ ስል forestry አዲስ ፕሮግራም ተከፈተ። ያን ጊዜ እኛ ሁለተኛ batch ነን በኢትዮጵያ።
ለ forestry department።
አዎ። እና ከ freshman second year ላይ ነው የምትገባው። Freshman top ውጤት የሚያመጡት ብቻ ነው መግባት የሚችሉ ከዛ። ስለዚህ የልጅ ነገር ውጤቴ ጥሩ ስለሆነ ጎበዝ የሚገባበት ጋር ብገባ ይሻላል። ምክንያቱም ግቢ ውስጥ ጎበዞች ናቸው
Forestry የሚገቡት
ስለተባለ የ engineering ኡን ተውኩና forestry ውስጥ ገባሁ። ከዛ ያው ተማርኩ። ብዙ interest የለኝም እዛም ስማር።
እየተማርክም?
አዎ፣ ብዙ ደስ አይለኝም ነበር እውነት ለመናገር። Then እሱን ጨረስኩ። ግብርና ተመድቤ መንዝ ሄድኩ። እንግዲህ ከዛ በኋላ ነው forestry እንጀራ ሆኗል። ሙያዬ ስለሆነ ያኔ ነው እጽዋቱን ማየት መውደድ ምናምን። የኔ profession የተጀመረው ድህረ ምረቃ ሲሄድ ነው። ለማስተር ሲሄድ ጥሩ ፕሮፌሰሮች አገኘው። PhD ስማር በቃ ከዛ በኋላ እንዴት ነው እግዚአብሔር የመረጠልኝ አልኩ። አሁን ለምሳሌ ህይወትን ደግሜ እንደገና ብኖር civil engineering አልመርጥም። አሁን የምመርጠው forest ecology ነው። እንደገና ብወለድ በምድር ማለት ነው።
ይገርማል።
ስለዚህ ልጅነት ውስጥ አልነበረም።
አይገናኝም።
የለም ምንም በቃ።
So እንዳትረሳ ጠይቀኝ ያልከኝም ነገር አለ።
ይህንን ነው በቃ።
ይሄንን forestry ን ነው።
አዎ፣ አሁን እንደገና ብወለድ የምሆነው forestry
ይገርማል። አንዳንዴ እዚህ ጋር ይመስለኛል ሰው በምርጫው ብቻ ሳይሆን በተመረጠለትም ሊኖር ግድ ነው።
በጣም በጣም። እና የተመረጠልኝ በጣም ውብ ነው።
በጣም ከዚህ ርዕሰ ጉዳይ ጋር ባይገናኝም ሳረሳው ቅድም ጠይቃለሁ ያልኩት አንድ ነገር ነበረ። ከ academician ነት ውስን ጸጥ ካለ ህይወት በተለይ በተለይ በሙያ ዘርፍ በአስተማሪነትና በተመራማሪነት እየሰራ ድርሰቶች ወጥተው እንደዚህ አይነት የገነነ ተቀባይነት ሲያገኙ በተለይ በስራ ቦታ እንደ አስተማሪ እንደ አማካሪ ያለውን መስተጋብርን መልኩን አልቀየረው?
ቀይሮታል። አንዱ side effect ኡ ያልተጠበቀው side effect ይሄ ነው።
ይሄ ነው።
አሁንም ድረስ በጣም private Life እወዳለሁ። ሰላማዊ፣ ብዙ ብዙ ሰው እወዳለሁ። ብዙ ሰው አለ፣ ግን specifically እንትን አልወድም። ጠዋት ማታም ጓደኛ ጋር መሄድ፣ እዛ መሄድ ብዙ ደስ አይለኝም። ማህበራዊ ህይወቴም ብዙውን ነገር የምትሸፍንልኝ ባለቤቴ ነች። በጣም ይከብደኛል ግርግር ባለበት ቦታ እንደዚህ አዎ፣ በጣም public ላይ figure መሆን በጣም በጣም ይከብደኛል።
መገኘቱ።
በጣም አሁን ለምሳሌ ባህር ዳር ከምኖርባቸው ዋና ምክንያቶች እኔ በቀን ውስጥ ወይ ጧት ወይ ከሰዓት በኋላ ወደ ጣና ዳር መሄድ አለብኝ። ሐይቁ ዳር ወይም ደግሞ ከከተማው መውጣት አለብኝ ወጥቼ።
በየዕለቱ?
በየዕለቱ ነው። ይሄ ምንም የማይቋረጥ ነገር ነው።
ይገርማል።
እና ባህር ዳር ምቹነቱም ብነዳ 10 ደቂቃ ከተማው ጫፍ ላይ ነኝ። በቃ እና ገበሬዎች ከብቶች ሲነዱ ምናምን breathe አድርጌ እገባለሁ። ወይም ሐይቁ ጋር ሄድና በቃ እኔን ማግኘት ከፈለክ በእነዚህ ቦታዎች ላይ ነው የምታገኘው። Crowded የሆነ ምናምን ቦታ ላይ አይመቸኝም። በቤተ ክርስቲያን አማኝ ነኝ፣ እሄዳለሁ። ጩኸት ምናምን ማይክራፎን ምናምን በጣም ይረብሸኛል። ማይክራፎን የሌላቸው ቤተክርስቲያኖች ጋር ሄጄ ምናምን ሰላም አግኝቼ እንደዛ አይነት ህይወት ነው life ኤ። እና እሱን ለማስጠበቅ በማረገው ጥረት ይሄ ትንሽ ያስቸግራል።
ራሱ ደራሲ ተብለህ ሌላ ካባ ወይም ሌላ ባርኔጣ ደርበህ ስትመጣ የምታማክራቸው ሰዎች ጋር ወይም ክፍል ውስጥ ገብተህ ስታስተምር ሌላ መልክ ያልያዘም እዛስ?
በጣም ይይዛል። በጣም በጣም። ይህ ቢሮ ራሱ አሁን ቢሮ ከውጭ public ኡ የሚያይህ አለ። በቃ ሰላማዊ ሰው፣ ደግ ሰው፣ ምንም የማትናገር እንደዚህ ምናምን አድርጎ ነው የሚያየው። ቢሮ ስትሄድ ደግሞ ስታጠፋ ያጠፋ ሰራተኛ ትቀጣለህ።
ሌላ ነው ህይወቱ።
ጥሩ ሰራተኛ ታበረታታለህ። ስራ ሲበላሽ ትናገራለህ። ለምን ሆነ ብለህ ትናገራለህ። ያ ነው የኃላፊ ስራ። እርግጥ ሰውን abuse አታደርግም፣ ደርሰህ ምናምን አታደርግም፣ ያዙኝ ክበቡኝ አትልም። ግን ስራ ተበላሽቶ መናገር የሌለብህ የሚመስላቸው ሰዎች አሉ።
ይገርማል።
ወይም አንድ ሰው ሲያጠፋ የምትቀጣው የማይመስለው አለ። በቃ እና ስትቆጣው እንዲህ አንተ በቃ
እመጓን ደርሰህ
ደርሰህ ብዙ አባቶች ጋር ተገናኝተህ ምናምን ይላል።
ይገርማል።
Well አለመረዳት ነው ያ። ዋናው purpose ኡ ደግ ነገርና ውጤታማ ነገርን ማምጣት ነው። በዚህ ውስጥ ገዳምም ገብተህ እኮ ትታሰራለህ።
እንዴት?
በህግ ካልኖርክ፣ ተገቢውን ካላደረግክ ያስሩሃል ከግንድ ጋር፣ መጨረሻም ያሰናብቱሃል። ትሆን ከሆነ
እስከ መባረር ሊደርስ ይችላል።
ትደርሳለህ። የሚሰጥን ስራ መስራት አለብህ። እንጀራ መጋገር ከሆነ፣ ዳቤ መጋገር ከሆነ ትጋግራለህ። ከብት መጠበቅ ከሆነ
እንደ community service አይነት ነው።
Community service ነው። ሰዓታት ላይ ቅዳሴ ላይ የምታገለግል ከሆነ ታገለግላለህ። ይህንን አላደርግም ካልክ ትቀጣለህ። እና በመንፈሳዊ ዓለም እንደዛ ነው የምትኖረው። ስለዚህ
የሆነ ዘዴ ግን አገኘ ይህንን ከደራሲነት በኋላ በስራ ቦታ ላይ፣ በትምህርትም በዚህ በአመልድም ስራ ቦታ ላይ ወይም ሌሎች ስራ ቦታዎች ላይ የተለወጠ አይነት መስተጋብር እንዲፈጠር የሚገፋፉትን ነገሮች manage ለማድረግ ምን ዘዴ አበጀ?
ብዙ አትችልም።
አይቻልም።
አይ ከባድ ነው፣ አትችልም። አንዳንድ ጊዜ ሰዎች ስላንተ ይጽፋሉ። በቃ በደግም ሊሆን ይችላል፣ በትችትም ሊሆን ይችላል፣ ይጽፋሉ።
በትችትም
ምንም ልታደርገው አትችልም። እኔ ደግሞ በነገራችን ላይ የማልወደው ነገር ማስተባበል፣ መልስ መስጠት እንደዚህ አልወድም።
አይደለምም ብሎ መንገር።
አይ፣ ለምን አሁን ለምሳሌ ተነስተህ የአንተ ጽሁፍ አይረባም ብትለኝ እኔ ይረባል ብዬ አልከራከርህም። ወይም ይሄ ሰውዬ እኮ እንደ እንትን አይደለም፣ የማይረባ ሰው ነው፣ ዝም ብሎ ነው የሚያምታታን ቢልም የለም አላምታታም ብዬ መልስ አልሰጥም። እኔ እንደዛ ተፈጥሮ አይፈቅድም። መልስ መስጠት አልወድም።
ዝምታ ነው የምትመርጠው።
በቃ ስለዚህ አሁን የሆነውን እየተቀበልክ በተቻለ መጠን ከአይን ራቅ እያልክ የምትችለውን ታደርጋለህ። እንደዛ ነው።
ገርሞኛል። ይህን ነገር እንዳልኩ ሰበዝ ላይ በአንድ ወግህ ላይ አንስተዋል እና በጣም ብዙዎቻችን በተለይ በስራም በትምህርት ህይወት ውስጥም ሸዋውደን ማለፍን በጣም እንበረታታለን እና ያ ነገር በጥቂት ገጾች የገለጽከው ቢሆንም በጣም መልክ ያስያዘ፣ ቅርጽ ያስያዘ ይመስለኛል።
Academic life ኤን ሳይሆን አጠቃላይ በቃ አቋራጭ መንገድ መጓዝ ለማንም አይጠቅምም።
ህይወትህን።
በኋላ ላይ እነዛን step ኦች ትደግማቸዋለህ ተመልሰህ ማለት ነው። የሆነ ዘመን ላይ እነዛ ነገሮች ይመጣሉ። ለምሳሌ ገንዘብ በለው፣ ዝናም በለው፣ ስልጣንም በለው፣ ከታች ሳትጀምር መካከል ሳትደርስ ላይ ከደረስክ የሆነ ጊዜ
ያስከፍላሉ።
ዋጋ ትከፍላለህ።
የኔ በጣም መርሄ ነው ይሄ በነገራችን ላይ።
እና የእሱ የነበረው አሁን የኔ ፕሮፌሰር ያደረገው ነገር ይገርማል። Break ነው ያደረገኝ። Completely ነው የሰበረኝ። መጀመሪያ አካባቢ ለምን እንደሄድኩ ሁሉ ራሱ አላማ የሌለኝ እንደነበረ የተረዳሁት የዛ ነው። እና ከዛ በኋላ ግን comment ማለት፣ ትችት ማለት አንተን ሰው የሚያደርገው እሱ ነው። የሚወድህ ብቻ ነው ያን የሚያደርገው።
በተለይ በጣም እንደው ምናልባት እኔ የትረካም የድርሰትም ሰው ስለሆንኩኝ ያ ነገር ስለሚስበኝ ሊሆን ይችላል እና በሲኒማው ማለት ነው። እና አንዲት ትዕይንት አለች ከዚህ ፕሮፌሰር ጋር የተገናኘ፣ የ data ን analyze የምታደርግበትን application እንዴት እንደሚሰራ አጥናው ብሎ ልኮ፣ ከዛ በኋላ አንተ ደግሞ ሰለቸህና ይሄ ቁጥሩም ትንተናውም ሰለቸህና በቃ አጥንቼዋለሁ፣ ዞሮ ዞሮ ትንተናውን application ኑ ከሰራልኝ እንዴት እንደሚሰራው ማወቅ ምን ያደርግልኛል ብለህ ትተው መጥተህ እስኪ አስረዳኝ ያሉ ትዕይንት ለእኔ አጭር ብትሆንም በጣም ገርማኛለች። አንተም አጠር አድርገህ ያለፍካት ምን ብለህ ነው ያለፍከው?
Actually ምንድን ነው መሰለ፣ data ሰብስቤ ሄድኩኝ። የ biodiversity data፣ ብዝሃ ህይወት data ነው። ማአት ነው data ው። እንዲህ የሚሞከር አይደለም። የማአት ቤተክርስቲያን data ነው እና ሶፍትዌር አለ እና ያን ሶፍትዌር እንዴት data ውን እንደማስገባ ሞክሬ አውቄዋለሁ። እና የምፈልጋቸው ቁጥሮችም ደግሞ እንዴት እንደሚተረጎሙ ቀላል ነው። አራት ከሆነ እንደዚህ ነው ምናምን። ስለዚህ data ውን አስገባው። ልክ ወፍጮ ቤት ሂደህ በቆሎ ይዘህ ትሄዳለህ። አስፈጭተህ ነው የምትመጣ ዱቄቱን። የአንተ interest ዱቄቱን በቆሎን ወስደህ ዱቄቱን ማምጣት ነው። ወፍጮው እንዴት እንደሚሰራ ግን ብዙም care አታረግም።
ምን ያደርግልኛል?
በምን መርህ ነው የሚሰራው? እንዴት አድርጎ መጁ እንዴት ነው የሚዞረው? Centrifugal force እንደዚህ ነው ምናምን ደንታ አይደለም። የፕሮፌሰር point ግን ያንን መርህ ካላወቅ የሳይንስ ሰው አይደለም።
ሶፍትዌሩ ትንተናውን ቢሰጥህም
ቢሰጥህም ያንን ድሮ ሰዎች ራሳቸው ነበር የሚተነትኑት። እና ያንን ነው እንድታውቅ የምፈልገው። የትኛውም የምናደርጉ ያ ነው ሰው ሳይንስ ሰው የሚያደርግህ። አወቅኩ የምትለው ያ ነው። ብዝሃ ህይወቱን ተረዳሁት የምትለው ያንን ነው። ስለዚህ ይህንን ሂድና ሶፍትዌሩን የሰራው ሰው አለ፣ ተርብራክ ይባላል። በጣም የታወቀ ሳይንቲስት ነው። እሱ ጋር ሂደህ እንዲያስረዳህ እና ዝም ብሎ አይደለም የሁሉ arrangement ኡ፣ ገንዘብ አለው፣ ጊዜ አለው፣ ምናምን አለው። ሄድኩ እና ሄድኩ። እዛ በባቡር ተሳፍሬ ነው። ረጅም እኮ ነው ጉዞ።
መጀመሪያ የተሰላቸ ነው የሄድከው።
እየተሰላቸው ግዴታ ስለሆነ እና ሄድኩኝ። ስደርስ ፕሮፌሰሩ blackboard አዘጋጅቷል ምናምን። ከዛ እኔ እዚህ ቁጭ ብያለሁ። በቃ መቼም ልነግርህ አልችልም ትህትናውን። የመጀመሪያው blackboard ኡ ሞላ፣ አንድ blackboard ማለት ነው። እና በኋላ ምን conclude አደረኩ መሰለህ? በቃ አይገባኝም። አንደኛ አይገባኝም፣ ሁለተኛ እንዲገባኝ አያስፈልግም። እኔ የምፈልገው ይህን ቁጥር አስገብቼ ጽፌ ዶክትሬት ዲግሪን ይዤ ወደ ሀገሬ መመለስ ነው እያቅራራሁ።
መምጣት ነው።
እዚህ መጥተህ ደግሞ ምን ተማርክ ምናምን የሚል የለም። ዋናው ዶክተር ዶክተር መባሉ ነው።
ዋናው PhD ነው።
የለም ቁም ነገር አለው። ማን test ያደርጋል? ከዛ ገብቶኛል አልኩት መሀል ላይ፣ are you sure?
ይሄ ሶፍትዌሩን ለሚያስተምር ሰው።
It's clear now, professor, thank you very much, are you sure ምናምን አለ። Yeah, it's clear ምናምን። ግን ፕሮፌሰር ነው ሲጀመር እንዳልገባኝ ያውቃል። ጨርሶ ገና እንትን ሲያደርግ ሳይጨምር ሳይጨርስ ገባኝ ካለህ ምናምን then እኔ ጉዴን አላወቅኩም።
አስተምሮ ሳይጨርስ።
ሻንጣዬን ይዤ ተመለስኩኝ። ግን ለካ ደውሎ ነግሮታል። ያው ገባኝ ብሏል፣ ግን የገባው አይመስለኝም። ከዛ ሄድኩኝ። ጠዋት ነው ቢሮ። ከዛ ቢሮ ገብቻለሁ። መጣ እና እንዴት ነው ምናምን አለኝ። Oh, now it's clear ምናምን አልኩት። Now it's clear, Let me work ምናምን ስለው ምን አለኝ፣ እኔ እኮ የሚገርም እስከ ዛሬ ድረስ አይ አላውቀውም እንትኑ እንዴት እንደሚሰራ።
ሶፍትዌሩ።
አዎ፣ በፍጹም አላውቀውም። እና እስኪ አስረዳኝ፣ እንዴት ነው በዚህ ፍጥነት የገባህ ምናምን አለና ወንበር ስቦ ቁጭ አለ።
በስመ አብ።
ከዛ ከየት ይምጣ እና ምንም አላለም። Just go back, don't come back until you are able to teach me። በቃ ያ deadline ኑ ነው በቃ። ስለዚህ ወይ መሄድ አለብኝ ወይ ሻንጣዬን ይዤ ወደ ሀገሬ አዎ።
ከፈለገ ይቅር ብለህ እንዲህ ብለን ያለፍካት የጻፍካትም ላይ ግን አልተማርኩም አልከው፣ ምን አልከው?
በቃ ጥሎኝ ሄደ። ምንም አዎ፣ እዛ ሄድኩ actually።
ገባው በቃ። አዎ፣ በግድ።
ግን ፈተናው ምንድን ነው? ሲሄድ ምን ይለኛል የሚለው በጣም ጭንቅ ነበር ያኛው ሰውዬ።
አዎ፣ በጣም።
እና በጣም ብዬው ግን በጣም ህይወቴ ውስጥ ከማረሳቸው moment ኦች ሂጄ ያለኝ ነው ሰውየው።
ችያለሁ አውቄዋለሁ ብለህ መተህ
እና ሄድኩኝ፣ already ፕሮግራም ተይዟል እና ምን አለ፣ እኔ እኮ አውቃለሁ complicated እንዳረኩት እና የእኔ ችግር ነው ያንተ አይደለም። አንተ የማይገባህ እኔ ማስተማር ስለማልችል ነው፣ በቃ ስለማከብደው ነው። እና በቃ let us try ምናምን አለኝ። Blame ኡን እንዳለ ወሰደው ታውቃለህ ወደዛ።
ይገርማል።
እና በቃ እንሞክር፣ እኔ ብዙ የመናገር ችግር አለብኝ ምናምን አለና ጥፋቱ ጭራሽ የራሱ እንደሆነ አድርጎ ነገር። ከዛ በቃ ቁርጥ ሆነ። ይገርማል።
መምህሩ የማይቀረው ነው።
ማይቀር ሲሆን ገባኝ። ከሰውና dramatic ኡ ነገር ገባኝ፣ በደንብ አወቅኩት። እና እኔ moment ሲገባኝ ትዝ ያለኝ ነገር ምን መሰለህ? ፕሮፌሰሬ የማያውቀውን ነገር እኔ ማወቄ ነው።
ገባኝ።
የእንትን አዎ፣ እና
ተማሪ ያለ ፕሮፌሰር አላውቀውም ብለዋል። ስለዚህ
ስለዚህ በቃ እኔ upper የላይኛ ሆኛለሁ። ባቡሩ አልደርስ አለ ሂጄ እሱን እስካስጠናው ድረስ ማለት ነው። እና ሲሄድ የለም፣ በአጋጣሚ ቢሮ አልገባም። በቃ አይ ነጋ አለ አሁንም በቃ እና ይሄ ሄድኩኝ። በማግስቱ ሲሄድ ቢሮ ቁጭ ብሏል። በቃ ገብቶኛል፣ ተነጋግረዋል። አሁን ገብቶታል፣ ገብቶኛል እና አይ ላስረዳ ስለው just I know it long time ago አለኝ።
ላስረዳ።
ጥሩ ነው የማውቀው፣ አሁን ወደ ስራ ሂድ ምናምን አለኝ። እና ትንሽ እውቀት ችግሩ ደግሞ ሌሎች ላይ ቶሎ ብሎ ፊት ልበል ነው የሚያደርገው።
እድለኛ ነህ ግን እነዚህ ሂደቶች ውስጥ ማለፍ ራሱ።
በጣም። ከዛ ማን ጋር deal እንደማረግ ገባኝ። No more game።
ቀጥ ያለው መንገድ ነው።
Pretend ማድረግ አያስፈልግም። የገባኝ ይገባኛል፣ የማይገባኝ አይገባኝም። በትክክል work out ካላረግኩ እንደማያሳልፈኝ ገባኝ። በነገራችን ላይ ፕሮፌሰሬ እንደዛ የሚያደርግ ለሁሉም ተማሪ አይደለም። በጣም የሚደንቅ ጠባዩ ማለት ነው። Of course European ነው። መጀመሪያ እንደገባ classify ያደርገዋል። አቅም አለው ወይስ የለውም የሚለው።
ይሄ የ European academic እንትን ውስጥ ያለ ነው።
አዎ፣ ፈተና ይፈትነዋል አለ፣ የ psychoanalysis test ኦች ትወስዳለህ። እኔ አሁን እንደዛ ወስጃለሁ። መጀመሪያ ያደረገው ምንድነው? እዛ exam እንደወስድ ነው ያደረገኝ። እና exam ኡ የሳይኮሎጂን፣ ስነ ልቦናን፣ አቅምህን፣ ምን ሁሉ tendency ምናምን እና እንደውም ሪፖርቱን ኋላ ሰጥተውኛል።
Mandatory ነው ወይስ ምንድን ነው?
አይደለም። ፕሮፌሰሮቹ ይፈልጉ አንዳንዱን በቃ test ያደርጋሉ፣ ይፈልጉ ግን አትችልም አይነት ነገር ብለው ካሰቡ ከፍለህ ስለሆነ የምትማረው፣ የሆነ ድርጅት ስለሆነ የሚከፍልልህ እንደሆነ አድርገው ይልኩሃል።
ዞሮ ዞሮ።
እሱ ብዙ አያስቸግሩም። ግን አቅም አለው ብለው ካሰቡ ከዛ research እነሱም ስለሚጠቀሙ በዛ process ያሳልፈዋል፣ ያሹሃል በደንብ።
ይገርማል በጣም። ከዚሁ ጋር ተገናኝቶ ይሄ እንግዲህ በስንፍና ውሸት ዋሽተህ ያለፍክበት ነው። በበጎ ደግሞ እዚሁ ጋር ከመጣን አይቀር ሰበዝ ጋር በበጎ ደግሞ ውሸት ዋሽተህ ዋቢ ሸበሌ ያደርክበት አጋጣሚ አለ። እኔ የሳበኝ የገረመኝ ከዶክተር ተወልደ ብርሃን ገብረ እግዚአብሔር ጋር እሱ አጋጣሚ እባክህ ንገረን።
ነፍሳቸውን በገነት ያኖርልን።
አሜን።
ዶክተር ተወልደ ብርሃን የሙያ
ወንድሙ ወይም አባቱ ናቸው።
አባት የሚሆኑ ናቸው። አላስተማሩኝም። ግን እሳቸው ጋር ትውውቃችን ትውውቁ ራሱ የሚገርም ስለሆነ እሱን ብናገረው ደስ ይለኛል። አሁን ከምሰራበት መስሪያ ቤት PhD ጨርሼ እንደመጣሁ ለጋዜጠኞች በብዝሃ ሕይወት ጥበቃ ዙሪያ lecture እንትን ሰሚናር እንድሰጥ ተጠየቁ እና ከዚህ ከፌዴራል የሄዱ፣ እንደውም የጋዜጠኞች ማህበር የሚባል አለ መሰለኝ፣ እነሱ ያዘጋጁት ነው።
ዝግጅቱ ራሱ።
አዎ፣ የኛ መስሪያ ቤት ስፖንሰር አድርጎ ማለት ነው።
አመልድ።
አመልድ። እና እዛ ባህር ዳር መጡ ጋዜጠኞች። እኔ የምሰጠው ሰሚናር ያን ነው።
ያኔ እሳቸው የፌዴራል አካባቢ ጥበቃ ባለስልጣን ናቸው እና በስም አውቃቸዋለሁ። Giant scholar ነው። ተጋብዘው ልክ መጡ እና ፊት ቁጭ አሉ። እሳቸው እንደሚመጡ ባውቅ እሺ አልልም ነበር። ምክንያቱም ገና confidence አልጨመረም። ከዛ እሳቸው ፊት ወጥቼ ስለ ብዝሃ ሕይወት፣ በዓለም አቀፍ ደረጃ የብዝሃ ሕይወት መብት ከተሟገተ ምሁር ፊት ነው lecture የምሰጠው። እና ስወጣ በቃ እሳቸው አሉ። አይ እንግዲህ
መቼም መመለስ አይቻልም።
መመለስ አይቻልም። መቼም ሰው መሀል አይሰድቡኝም፣ ከሰደቡኝ ለብቻ ነው ብዬ ያው የማደርገው የተዘጋጀሁበትን አዎ።
አቀረብክ።
አቅርቤ ስጨርስ በእጃቸው ጠቀሱኝ እና ወደ እሳቸው ሄድኩኝ። አይ እንግዲህ አሁን እኔ ሁለተኛ እንዳይደግምህ አይነት ይሉኛል ነበር። እጄን ይዘው
ይቅርታ፣ ይህ ሲሆን ግን PhD ን ሰርታለሁ።
ሰርቻለሁ፣ ሰርቼ መጥቻለሁ። ግን የዛ ሙሉ ባዶ አድርገው ስለላኩኝ በቃ የ TVET ምናምን የለም።
ገባኝ። የለም። እሺ።
የለም እዛ። በነገራችን ላይ graduation ላይ ፕሮፌሰሩ የሚናገረው ነገር አለው። ስትመረቅ ኔዘርላንድ ስትመረቅ አንድ ሰው አንድ ቀን ነው የሚመረቀው።
እንዴት?
PhD ስትመረቅ
10 ሰው ቢመረቅ 10 ቀን?
አይ፣ 10 ቀን ነው። አዎ። ለአንድ ሰው አንድ ceremony ነው የሚዘጋጀው።
Wow ይገርማል።
በጣም Prestigious ነው በጣም። እና እዛ ላይ ንግግር ያደርጋል ፕሮፌሰር።
እንደ ምስክርነት ነው።
አዎ። The whole አንተን ነው explain የሚያደርግ ያለፍክበት መንገድ። እና እዛ ላይ ስመጣ ብዙ ጊዜ እኔ ጋር ተመላልሶ እነዚህ ቤተክርስቲያን ውስጥ ካሉ ሊቃውንት ከምን ጋር ከምን ጋር ብዙ አብረን ሚስጥር አይቷል እሱ። እና ስመለስ ያለኝ ምንድን ነው፣ በቃ አንተ አሁን PhD ያዝክ፣ PhD መመረቂያ dissertation ህን እኛ አሳተምንልህ፣ ማተሚያ ቤት ነው እዛ የሚታተመው፣ ዩኒቨርሲቲ ያሳትማል። እንደዛ ነው የሆነው። ግን አንተ ሀገር መመረቂያቸውን ብራና ጽፈው፣ ብራና አዘጋጅተው፣ ብራናው ቀለሙን ራሳቸው አዘጋጅተው፣ ድጓ የሚመረቁ እንደዛ ነው። በዛ ላይ ጽፈው ነው graduate የሚያደርጉት። አሁን የቤተ ክርስቲያን ተማሪ እኮ እንደዛ ነው። መጽሐፍቶችን ራስ ነው የምጽፋቸው።
መገልበጥ ነው ወይስ ምንድን ነው?
መገልበጥ ነው፣ ግን የምትገለብጠው በቃልህ ነው። ያንን የተማርከውን አሁን ማተሚያ ስለበዛ ነው እንጂ ለምሳሌ ድጓ መምህር ከሆንክ ድጓውን ራስ ነው የምጽፍ።
ይገርማል።
ያን የሚያክል መጽሐፍ ብቻ ሳይሆን ወረቀት የለም፣ ብራናውን የምታዘጋጀው አንተ ነህ። ቀለሙ አልፍተህ ማለት እና ያንን አንደኛው መልአከ ሕይወት አስናቀው የሚባሉ ነግረውታል።
ራሱ አልፍተህ።
እና እንደነዚህ ያሉ ምሁራን ያሉባት ሀገር ስለሆነ ያንተ big deal አይደለም እና ያለኝ ስጨርስ፣ it's not big deal፣ የቀረውን እዛ ሄደህ ጨርስ።
እንዳይገርምህ።
አዎ፣ የቀረውን እዛ ሄደህ ጨርስ ይቻላል የሚል ስለነበር humble ሁኜ ነው የመጣው ስመጣ።
ይገርማል።
እና ከዛ እኒህ ሰውዬ then እጄን አስታውሳለሁ። እጄን እንደዚህ አዎ፣ እጄን እንደዚህ አድርገው ይዘው እባክህ አስተማሪ ሁን አሉኝ።
ዶክተር ተወልደ ብርሃን።
በቃ እንደዛ ነው ያሉኝ። ያኔ አመልድ ነው የምሰራው ብያለሁ።
ያው ጥያቄ ጭሮብኝ ነበረ። አያስተምርም ነበር ማለት ነው።
ዩኒቨርሲቲ እኮ አሁን adjunct professor ነኝ፣ ቋሚ አይደለሁም።
ገባኝ።
ኮርስ ሲኖር እጅ አስተምራለሁ።
እንደ ቋሚ ስራ አይደለም።
ደሞዝ የሌለው ፕሮፌሰር ማለት ነው። Adjunct professor ማለት ነው።
ግን ቢያንስ በአመት አንድ ሁለቴ።
አዎ፣ ተማሪዎችም advise አደርጋለሁ። ያኔ ግን ጨርሶ አልነበረም። እንደመጣው አመልድ ነው የገባው። ስለዚህ እባክህ አስተማሪ ሁን፣ በቃ አመልድ ውስጥ አንተ አመልድ ውስጥ አይደለም ቦታ ዩኒቨርሲቲ ነው አሉኝ። ግን ያው አመልድ ቀረው እስካሁን ድረስ በነገራችን ላይ።
ያው ዩኒቨርሲቲ አለ።
ያኔ አለ እንግዲህ ያኔ ባለሙያ አሁን ዋና ዳይሬክተር ማለት ነው የድርጅቱ። በዛ ነው ትውውቃችን። ከዛ በቃ ወደዱኝ ምን አሉኝ then በሌላ ጊዜ እሳቸው ሮም ፋኦ ስብሰባ ቆይተው ኤርፖርት ወደ ኢትዮጵያ ሊመጡ፣ እኔ ደግሞ ኔዘርላንድ ቆይቼ ኤርፖርት ተገናኘን። ከዋሽንግተን የሚመጣውን አውሮፕላን ለማግኘት ነው።
ትራንዚት ላይ እሺ።
ትራንዚት ላይ ተገናኘን እና ሲያዩኝ በቃ ተቃቀፍን፣ ተሳሳምን። ልነግርህ አልችልም። በቃ በሙያ almost ምን አንድ አይነት ስለሆን ብዙ ነገር አወራን። በቃ ስለ ኢትዮጵያ። ከዛ ወደ አውሮፕላን ስንገባ እሳቸው VIP ናቸው፣ ወደ business class ነው የሚሄዱ። እኔ ያኔ ካታንጋ ነኝ፣ economy class ሲሄድ በቃ ሄድም አሉ እኔ ጋ እባካችሁ አብሮ ይቀመጥ፣ እንዲህ አይደረግም አሏቸው።
ወደ ኢኮኖሚ አብሮ ይቀመጥ።
እንግዲህ አሁን ሄጄ አብሬ እሱ ጋር እዛው ልቀመጥ አሉ economy class። አይ እንደዛም አይሆንም።
Okay፣ እኔ አልጻፍኩም። እሺ።
አዎ አይሆንም አሉ። እሱም ወደዚህ አይሄዱም፣ እሱም ወደዚህ።
በጣም anyway ከዛ እንደዛ ተለያይተን ደረስን። እና እዚህ ስንደርስ እንግዲህ እሳቸው VIP ናቸው ብያለሁ። መኪና አውሮፕላን ጥግ ነው የሚመጣው የ VIP ዎች።
ባለስልጣንም ስለሆኑ።
ባለስልጣን ስለሆኑ እዛ ከአውሮፕላኑ ይቀበልና ፍተሻ የሚባል ነገር ጣጣ የለም። ወጥተው ሻንጣቸውን agent ያመጣል። Then ውጭ ኮብራ አለ። የሚፈጀው not more than 30 minutes።
ይገርማል።
እኔ ግን በ economy class ነው ወርዳለው። ሰልፍ ይዘህ ከውጭ ሀገር ዜጋ ተሰልፈህ፣ በነገራችን ላይ ሁሌ የሚከፋኝ part በኢትዮጵያዊነቴ ኤርፖርት ነው ስደርስ ማለት ነው። አንድ ጋናዊ ከፊት ሊቆም ይችላል። አብረህ ነው የምትገባው። ምንም የተለየ privilege የለም። አሁን ትንሽ ለውጥ
ኢትዮጵያዊ በመሆን የሚገኝ ምንም ነገር የለም።
ስለዚህ እዛም ስትሄድ እንደዛው ነው፣ እዚህም እንደዛ ነው። እና በጣም ነው የሚያበሳጨኝ ነበር። እና አሁን አሁን እንደውም ሰዎች ኤርፖርት ውስጥ የሚያውቁኝ ስላሉ
በጣም። እዚህ ጋር ነው እንግዲህ።
አዎ፣ ለውጥ አለ። ከዛ እዛ ገባው፣ ያን ሁሉ ወረፋ ጠብቄ ገባው፣ ሻንጣዬን ጠብቄ ተቀብዬ ስወጣ ቆመዋል ሰውዬ አዎ፣ እንደው ልነግርህ አልችልም።
እየጠበቁ።
በቃ ራሴን ይዤ ኡኡ ነው ያልኩት። ምን ምን አደረግኩት? ለምን አይሄዱም? እንዴት ነው አብረን መጥቼ የሚሄደው? እኔ እኮ ምን ችግር አለ በታክሲ አንስቼ ምናምን ነው። ምን የለም በፍጹም።
ጥዬ አልሄድም።
ጥዬ አልሄድም። ከዛ እሳቸው ዘነበ ወርቅ ነው የሚሄዱት። እኔ ደግሞ ብስራተ ገብርኤል አካባቢ ዘመድ አለኝ። ግን እንትን ነው፣ ጉራንጉር ነው።
አቋራጭ ውስጥ ይገባል።
እንደዚህ ይገባል ምናምን እና እዛ ውስጥ ካላደረሱኝ እንደማይመለሱ ገባኝ።
ይገርማል።
ስለዚህ የእኔ ሀሳብ ምንድን ነው፣ ዋቢ ሸበሌ ነኝ ልበላቸውና ዋቢ ሸበሌ ወርድና ሲሄዱልኝ ታክሲ ነበረ በቃ።
ወርድና እነሱ ሲሄዱ ይዳሉ ነው።
ከዛ በጣም ይከብድሃል ማለት አንዳንዱ ሰው ላይረዳው ይችላል። በጣም የምታከብረው ሰው እዛ ሄድን። Anyway ዋቢ ሸበሌ ደረስን፣ ወረድን። ሻንጣ ይዣለሁ። ሻንጣ ሊጎትቱ ሁሉ አማራቸው እና በቃ እንግዲህ ሂዱ ደህና ሁኑ። በቃ እንዴ አልጋ ላይኖር ይችላል፣ ላይገኝ ይችላል። እንዴት እዚህ ጥዬ እሄዳለሁ ምናምን አሉ። ገባሁኝ፣ አልጋ ጠየቅኩ፣ አለ አሉኝ። ከፈልኩ። እንደ ቆሙ ነው እዛም ድረስ።
ያው በቃ አስገብተው ሊሄዱ ነው የፈለጉት።
አዎ፣ እዛ እንኳን አለ ሲባል ቢሄዱ ጥሩ ነበር። ስለዚህ መክፈል አለብኝ። ከፈልኩ። ሊፍት የምታስታውሰው የምታውቀው ፊት ለፊት ነው አዎ፣ በቃ ሄድኩ፣ ሊፍት ነካው፣ ገባሁ።
ፊት ለፊቱ ነው ሊፍቱ። ቻው ምናምን ብላቸው።
ቻው ብያቸው ሄድኩ፣ ገባሁ ያለ ፍላጎት።
ዋቢ ሸበሌ ያደርግ። በጣም በጣም የሚገርም ነው። እንደ ዘፈት እንደዚህ ሰበዝ ላይ ጻፍካቸው ብዙዎቹ cinematic ናቸው። በጣም ወደ movie ሊቀየሩ የሚችሉ፣ documentary ሊሆኑ የሚችሉ ናቸው። ይገርማል። ግን ወደ ልቦለድ ድርሰቶች ልምጣ። አሁን የልቦለድ የሚለውን ቃል ተጠቅሜያለሁ። እንደውም የመጀመሪያ ጥያቄ የሚሆነው ከዚህ ጋር ተገናኝቶ ልቦለድ አትላቸውም አንተ፣ ምክንያትህ ምንድን ነው? ያው obvious ብዬ የማስበው የምገምተው ነገር አለ፣ ግን ከአንተ ምክንያት እንጀምር። ለምንድን ነው ልቦለድ የማትላቸው?
ለአንባቢ ስለተውኩት ነው። ለአንባቢ የምተውበት ምክንያት አለኝ። ነውም አይደለምም ማለት ከብዶ አይደለም፣ ግን አንባቢው ጊዜ ወስዶ እንዲያያቸው እንዲፈትሻቸው የምፈልጋቸው ጉዳዮች ናቸው የተጻፉ። ስለዚህ no, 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 no፣ ይሄ ነገር ጨርሶ የሌለ የአእምሮ ፈጠራ ነው። በምን ምክንያት? በዚህ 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 በዚህ። No, no, no፣ ይሄ ነገር እውነት ነው። ለምን በዚህ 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 እንዲባሉ እፈልጋለሁ። By the way የእኔ ምኞት እነዚህ መጽሐፍቶች next generation ላይም ውይይት ይደረግባቸው ይሆናል፣ ብኖርም ባልኖርም እኔ ማለት ነው። ለዛ በር መክፈት እፈልጋለሁ። Really እፈልጋለሁ።
So ለምሳሌ ልቦለድ ድርሰቶች ተብለው ሊመደቡ የሚችሉት በመጀመሪያ የጻፍካቸው እመጓ፣ ዝጎራ፣ ከዛ ደግሞ መርበብት። ለምሳሌ ሁለቱን እኔ ብለህ በመጀመሪያ መደብ ተራኪ ነው የጻፍካቸው የደረስካቸው እና እኔ ብሎ በመጀመሪያ መደብ ደግሞ የሚተርከው ገጸ ባህሪ ሲሳይ ነው። ሲሳይ መሆኑ እኔ የሚለው ሰው አንተ አለመሆን automatically ልቦለድ ወደሚለው አስገዳጅ ነገር ያደርሰዋል። ግን ደግሞ ሲሳይ ያንተን ህይወት ለተከታተለ ወይም ለጠያየቀ ሰው ቅርበቱ በጣም identical የመሰለ አይነት ነገር አለው። አሁንም ምጠይቅህ የሶስቱ ድርሰቶች ገጸ ባህሪ ዋና ገጸ ባህሪ ሲሳይና አንተ ዶክተር አለማየሁ ዋሴ ያላችሁ ዝምድና relationship ምንድን ነው?
እሱን ከመለስኩትማ ያኛው ቅድሙን መለስኩ ማለት ነው። እና ትልቁ ነገር ያንን ነው investigate የምታደርገው። Interest ያለው ሰው ያንን investigate ማድረግ ይችላል፣ መመርመር ይችላል።
ምን ለምሳሌ ግልጽ የሆኑ በአደባባይ የሚታወቁ የደንና የብዝሃ ሕይወት ጥናት ባለሙያነቱ እነዚህ ድርሰቶች ላይ አለ። ለቤተ ክርስቲያን ቅርብ መሆኑ እነዚህ ነገሮች ላይ አለ። በ authoritative ሁኔታ ነው፣ እንደ expert ነው እነዚህ ነገሮች የሚያነሳቸው። አንድ ሰው ለምሳሌ ዝም ብሎ በዚህ ጉዳይ ላይ ገጸ ባህሪን የዚህ ሙያ ባለቤት ላርገውና ልጻፍ ቢል በደራሲ ጥናት እንኳን ሊያሳካቸው የሚችሉ አይደሉም። የ expertise level በነዚህ ዘርፎች ይፈልጋል። So አንዳንዱ ነገር ድብቅም አይደለም። ለዛ እንደውም ጭራሽ ለምንድን ነው አለማየሁ ራሱ ያላልከው እስክል ጥያቄ ስላነሳብኝ ነው።
አሁን አየህ፣ ቅድም ያረከውን መንገድ እኔ ሳልኖር ብታረገው ኑሮ እንዴት ያምር ነበር።
እንዴት?
በቃ ቅድም የሆነ kind of analysis እየሰራ ነው፣ ትንታኔ ማለት ነው። እና እኔ ሳልኖር አድርገው ያንን ከሆነ ሰው ጋር ሆነ ማለት።
No፣ እኔ እንደ ትንተና አይደለም፣ ያንተን እይታዎች ማወቅ ስለምፈልግ ነው።
ገባኝ እኮ፣ እሱን ነው የምልህ። ያንን ስለምፈልገው ነው። እኔ አልነግርህም። እኔ አሁን
እሺ፣ ለምን?
Opinion አልነግርህም። ለመከስነ leading questions ናቸው አሁን የምትጠይቀኝ፣ ወደሆነ አቅጣጫ የሚወስዱ ናቸው መልሶቹ እና
መሪ ናቸው።
መሪ ስለሆኑ ጥያቄዎቹ ልተዋቸው ማልፍቅ ከመጀመሪያው ጋራ ከመለስኩት ጋራ consistent እንዲሆን ወይም ወጥ እንዲሆን እነዚህ ነገሮች ከኔ ጋር ሳይሆን ከጥሩ ሀያሲ ጋር መወያየት ነው ጥሩ።
ስለዚህ ጥያቄን አሁንም reframe አደርጋለሁ።
እሺ።
ለምን በተፈጠረ ገጸ ባህሪ ድርሰቶችን ልጽፋቸው ፈለክ? እንደ ወግ ወይም ደግሞ እንደ ድርሰት ምርጫ ያንተ ሆኖ ሳለ ለምን በተፈጠረ ገጸ ባህሪ ስያሜ ልትጽፋቸው ፈለክ? ያለምንም leading እንትን።
አሁን ያልከው ጥያቄ እንዲነሳ ስለምፈልግ።
አሃ፣ ደራሲው እሱ ነው ወይስ አይደለም የሚሉትን ራሱ ገጸ ባህሪውና ደራሲው ያላቸው relationship። እሺ፣ ያው ልትመልስልኝ አልፈለክም። ይቀጥላል። መቀጠሉ ላይ ያለኝ ስጋት ምንድን ነው? ሰዎች በዘፈቀደ ብዙ መላምቶችን ሊያቀርቡ ይችላሉ። አንዳንድ ሰዎች ደግሞ ምናልባት ያንተን የደራሲውንና የገጸ ባህሪውን relationship ን በቅጡ ላያውቁት ይችላሉ። አንዳንዶች ደግሞ በተለያየ ምክንያት በበለጠ ላያውቁት ይችላሉ እና መላምታቸው የተጋነነና የተሳሳተም እንዳይሆን የደራሲውን ምልከታዎች ማወቅ ስለምፈልግ ነው የጠየቅኩ። ዝጎራ ላይ የዝጎራ መጽሐፍ መታሰቢያነቱ ድል አድርገው ድሉን ለናቁት ይሁን ይላል። በጣም የገረመኝ አገላለጽ ነው። እነማን ናቸው ድል አድርገው ድሉን የናቁት?
Well፣ በስራ አጋጣሚ፣ በምርምር ስራዎች አጋጣሚ ያገኘኋቸው ሰዎች አሉ። በተለይ በእነዚህ ገዳማት፣ አድባራት አካባቢ ያሉ አባቶች፣ እናቶች አሉ። ብዙ ጊዜ ስለ ምንኩስና ስናስብ ብዙ ሰው የሚመስለው በቃ ሰው ኑሮ ይመራዋል፣ እንዲሁ ከዚህ ሁሉ ገዳም ገብቼ ባርፍ የሚል ሰው አለ።
አለ።
ወይ ትምህርት አልሳካለት ይላል፣ ወይ ንግድ አልሳካለት ይላል፣ ወይ ትዳሩ ይበላሻል፣ ወይ ከመንግስት ባለስልጣንነቱ እንደው በቃ ከነዚህ ሁሉ እና ትክክለኛ የምንኩስና ትርጓሜ እሱ አይደለም። በነገራችን ላይ ትክክለኛው ነገር ምንድን ነው? በዓለም ውስጥ እንደ ማንኛውም ሰው ውጤት ታመጣለህ፣ achieve ታደርጋለህ። ለምሳሌ ሀብት ታገኛለህ፣ ሀብታም ትሆናለህ። ግን የሀብቱን የሚሰጥን pleasure ምቾት መናቅ ነው ምንኩስና እንጂ ገንዘብ አጥተህ መቸገር አይደለም ምንኩስና።
መሰደድ አይደለም።
መሰደድ አይደለም። ከችግር መሸሻ ቦታ አይደለም። ችግርን ድል አድርገህ ንቀው መሄድ ነው። ስለዚህ አሉ ሰዎች በጣም የተማሩ፣ በትምህርታቸው ትምህርቱ ያገኙት ውጤት በምቾት ሊያኖራቸው የሚችል ነበሩ። ግን ምቾቱን ተውት እና ግን ሌላውን life ለመኖር የመረጡ ሰዎች የማየት እድሉ ነበረኝ። ያስቀናሉ። አንዳንድ በጣም የተማሩ ይኖራሉ። ብዙ ሀብት የነበራቸው ሊኖሩ ይችላሉ። ብዙ ደረጃ የደረሱ ሰዎች አሉ። Just ናቁት። ዓለሙ ሊሰጣቸው የሚችለው ምቾትና ክብር አተውት አይደለም፣ ንቀውት ሄዱ።
እና ድል አድርገዋል እነዚህ ሰዎች፣ ዓለምን ድል አድርገዋል። አየህ፣ ዝናን ድል አድርገዋል፣ ሀብትን ድል አድርገዋል፣ እውቀትን ድል አድርገዋል። Then ከዛ በኋላ ያለውን የሰላምና የጸጥታ ከአምላካቸው ጋር ብቻ communicate የማድረግ ፍላጎት ላላቸው ነው መታሰቢያነቱ።
ስለ ሚስጥር በመጓ ላይ የተነሳው ነገር በጣም ግርም ብሎኛል። እኛ የአሁኑ ዘመን ልጆች ምስጢር መያዝ የማንችል ዝርው ወናፍ ሲያደርገን እነዚያን የኢትዮጵያ ገዳማውያን የምስጢር ሙዳይ ያደረጋቸው ምን ይሆን ብሎ ይጠይቃል። እኔ elaborate ብታደርግልን ደስ ይለኛል እዚህ ላይ።
በጣም ጥሩ ነው። በነገራችን ላይ ምስጢር ምንድን ነው የሚለው ላይ ነው conceptual ልዩነት ያለን። ብዙ ሰው ምስጢር ማለት የማይነገር ድብቅ ይመስለዋል። አይደለም። ምስጢር ማለት አንድ የከበደን ጉዳይ ለምታምነው፣ ለሚገባው፣ ለሚገባው፣ ለሚጠቀምበት ሰው ብቻ መንገር ማለት ነው። ለምሳሌ የሀገር ምስጢር ይኖራል። ያን እኮ የሚያውቁ ሰዎች አሉ አይደል? አንተ አሁን ምስጢር አለህ፣ ለእኔ አትነግረኝም፣ ግን የምትነግረው ሰው አለ፣ ወይ ባለቤት ወይ እናትህ ወይ ጓደኛ ሊሆን ይችላል። ሚስጥር የሚያስደረገው ነገር ግን የጉዳዩ ክብደትና ጉዳዩን የሚሰሙት የሰዎች አይነት ነው። አሁን ባለው generation ግን ይገርምሃል፣ እንደዚህ አይነት ነገር አንወድም። ራሱ ሲጀመር አይተህ ከሆነ የሰዎች የግል ህይወት ሚዲያ ላይ ይዘረገፋል። እከሌ እከሌ ተፋቱ፣ እንደዚህ አሉ፣ አቶ እንትና እንደዚህ አሉ፣ ምናምን አሉ እንደዚህ። ስለዚህ ስለ ሚስጥር ያለን concept የተበላሸ ነው እኛ አሁን። ለዚህ እኮ ነው አሁን ጥያቄዎቹ በቃ የተዳፈነ ከመሰለን በጣም እናነፈንፋለን። ለማወቅ እና አውቀን ለመጠቀም እኮ አይደለም፣ በቃ obsession ነው ያንን ነገር ለማወቅ። ስለዚህ አይተህ ከሆነ አሁን ስለ military ሰዎች አደባባይ ላይ ይናገራሉ። ያኛው ጋራ መያዝ ነበረበት እኮ እንዲህ በዚህ በኩል military ሚስጢር ነው በጠባዩ አይደል? በቃ አንተ ስላነበብክ ወይ የሆነ ቦታ ስለተረዳህ በሁለት ወገን በሚደረግ ጦርነት ለአንደኛው ወገን ወግነህ ሚዲያ ላይ ትናገራለህ እንዴ? እንደዚህ ነው ጠባያችን። እና portrait ለማድረግ የተፈለገው ምንድን ነው? ሲሳይ የትውልዱ አካል ስለሆነ እነዛ ሰዎች everything እንዲነግሩት ይፈልጋል። እነሱ ደግሞ ለመንገር who is he፣ ማን ነው እሱ፣ ያንን ነገር ለማወቅ ለመጠቀምስ ዝግጁ ነው ወይ የሚለውን ነው የሚያዩት በሁለቱ መካከል ማለት ነው። እና አሁን ባለን የ social media ማህበራዊ እንትን ለመጠቀም አይደለም ራሱ ማወቅ የምንጓጓው፣ ይገርማል። For the sake of ለማወቅ ነው። አንዳንዱ የማይጠቅምህን ነገር ነው። አሁን የአንድ አርቲስት የታወቀ ሰው ትዳር ለአንተ ምን ያደርግልሃል? አሁን ተፋቱ፣ ተጋቡ፣ ለምን ምን ያደርግልሃል? የሀገር ደህንነት አሁን ለአንተ ምን ያደርግልሃል? ለፍተህ ለምታደር ጋዜጠኛ ለእኔ ምን ያደርግልኛል? የሚጠቅመኝ ከሆነ በሚዲያ ይነግሩናል። በሚዲያ አልነገሩንም ማለት አልነገሩንም ማለት ነው። እና በዚህ በሃይማኖት ዓለምም ሚስጥራት የሚባሉ አሉ። ሚስጥረ ቁርባን ይባላል። ሚስጥር የሚያደርገው እኮ ለአማኝ መሰጠቱ ነው። አንደኛው ነገር ያ ነው። ለአማኝ ብቻ ነው የሚሰጥ። ስታመን ይነገርሃል ምን እንደሆነ። ካላመንክ ምን ያደርግልሃል? It doesn't make any sense እኮ ለአንተ። ሁለተኛ አንዳንዶቹ ነገሮች አውቃቸው ራሱ understand እንጂ justify የማታደርገው ነገር አለ። አሁን የሃይማኖት ትንታኔ ለመስጠት አይደለም። ሚስጥረ ቁርባን ተብሎ ስንዴና ወይን ተዘጋጅቶ የክርስቶስ ስጋ ወደሙ ሲባል በቃ የማይገቡ part ኦች አሉ። ዝም ብለህ accept የምታደርገው ማለት ነው። ውሃ እንዴት ነው ጸበል የሚሆነው? ለምሳሌ ሚስጥር ነው። መረዳትና መቀበል ነው እንጂ ያለብህ አንዳንዱን ማወቅ አትችልም። እንዴት እንደሆነ እኮ አታውቅም። በፊዚክስም በኬሚስትሪም ልታውቀው አትችልም። ስለዚህ ስለ ሚስጥር ያለን ግንዛቤ በጣም በጣም የተሳሳተ ነው። ይገርማል። ጉጉት የተሞላበት፣ ወረት የተሞላበት፣ ዝም ብሎ ምንም ዓላማ የሌለው ጉዳይ ነው እና ያ በጣም ትልቅ stake ነው በእኔ observation ማለት ነው። እስቲ social media ገብተህ እያው በጣም የሰዎች ግለ ታሪክ፣ የሀገር ግለ ታሪክ፣ የተቋማት ግለ ታሪክ ጉዳይ ለሰሚውም የማይጠቅሙ፣ ለተናጋሪውም ነውር የሆኑ ጉዳዮች ናቸው የሚዘበረቁ። ምክንያቱም ምስጢር አወጣን ብለን ስለምናስብ ነው። ግን ምስጢር አይደለም የሚያወጣው ሲጀመር፣ ምንም ሲጀመር ያ ምስጢር አይደለም፣ በቃ አልገባንም ማለት ነው። እና ያ እንትን ነው interplay ማድረግ የተፈለገው።
የጠየቅከው ጥያቄ ግን ማለት እዛ ላይ ሲሳይ የሚለው እንደዚህ ዝርው ግልብ ያደረገን ምን ይሆን ያልከው ነገር any insight አለ አንተ? ምን ይሆን እንደዛ ያደረገን ብለህ ታስባለህ?
በቃ አንደኛው ነገር ለመረጃ መረጃ የፈጠረብን ክፍተት ነው። መረጃ ምን እንደሆነ ሳናውቅ ሳንረዳ ለመረጃ ቅርብ ሆነን ተገኘን። የእኛ ማህበረሰብ እኮ ድንገት ነው የተከፈተው። ድንገት ነው open up የሆነው። ድሮ አሁን ሀሜት እንኳ ቢሆን ሹክ ሹክ ብለህ ሰው ያየኛል። አሁን አንተ ሳትታይ የሰዎችን ገመና የምታይበት platform ተፈጠረ እና ድሮ የነበረንን ማህበረሰባዊ ድክመት፣ ይሄ ሀሜት፣ ወሬኛነት አለ። ይሄ platform ኡ በደንብ አወጣው ወደ ላይ እና በቃ በቡና ሲጠጣ የነበረውን አሁን ሁሉም ሰው ቢሮ ቁጭ ብሎ፣ ንግድ ቁጭ ብሎ የሚያደርገው ሆነ እና ማህበራዊ ሚዲያችን አልተዘጋጀንም። በነገራችን ላይ ብዙ ነገር ኢትዮጵያ ውስጥ ቴክኖሎጂ ሳይገባንና ሳንዘጋጅ ነው መጥቶ የወደቀብን እና በቃ just ምን እናድርግ አሁን?
የወደቀብን።
ስለዚህ ያንን ድክመታችን ሳናርም፣ ያንን ማህበራዊ ህጸጻችንን ሳናርም፣ የቴክኖሎጂውን ፋይዳ ሳንረዳ ሁለቱ ሲገናኝ ሰኔና ሰኞ ሆነ።
ሰኔና ሰኞ አሪፍ ነው። በዝጎራ ላይ ደግሞ አይ ምስጢራዊነት እቴ ምስጢር መጠበቃችን ቀርቶ ያየነውንም ያላየነውንም መዘክዘክና ወሬ ማናፈስ ጠባያችን እየሆነ መምጣቱን ይገልጻል። ይሄ አሁን ያልከው ነው ያየነውም ያላየነው።
አዎ፣ አሁን ይኸውልህ ድሮ ሀሜት ምልህ ያልተጨበጡ ነገሮችን ይዘን ብቻ ግን ቡና ላይ ብቻ ታልቅ ነበር፣ አትሰፋም በነዛ በጎን። አሁን አንተ ሞባይል እጅ ላይ አለ። ያንን ቡና ላይ ለጎረቤቶች የምታመውን ፌስቡክ ላይ ማውጣት ቻልክ፣ ሺዎች ጋር ደረስክ እና ቅድም ያልኩት ነው። ስለዚህ ሰው እኮ የሰማውን ነገር ሚስጥር አልጠብቅ ብሎ መናገር እኮ አንድ ነገር ነው። ቢያንስ ሚስጥር አይጠብቅም አቶ ከሌ ትባላለህ። አሁን እኮ ውሸት እኮ ነው። ያ ያልተባለ ያልተነገረ ነገር ነው የምትናገረው እና ትልቅ ማህበራዊ ቀውስ ነው።
እዛው ዝጎራ ላይ ደግሞ ሲሳይ ከዱባይ አቡዳቢ ንቃት የፈጠረበትን ተሞክሮ ካየ በኋላ ወደ ኢትዮጵያ ተመልሶ አስቀምጦት የነበረው ብራና ላይ ሎሚ ሲያፈስበት ተደብቆ የነበረ ጽሑፍ ይገለጣል። ልክ ሲገለጥ ሲሳይ ከቶ ለምን ይሆን ይህን ሁሉ ምስጢርና ጥበብ ከኛ የደበቃችሁት የሚል ጥያቄ ያነሳል። ለእኔ በብዙ ከአንተ ጽሁፎች ጋር በተገናኘም በሌላም በእነዚህ ርዕሰ ጉዳዮች አእምሮ ላይ የሚመላለስ ጥያቄ ነው። ከቶ ለምን ይሆን ይህን ሁሉ ምስጢር ከኛ የደበቃችሁት የሚለው የሲሳይ ጥያቄ ምን ለምን ይሆን ትላለህ የተደበቁት?